ቤተ ክርስቲያን ታሪክ ከኑፋቄ ጋር አብሮ ጎን ለጎን የሄደ ታሪክ ነው።
The three names that you'd want to remember when you're considering the history of the Word of Faith movement.
የኬኔት ሀገንን How to Be Led by the Spirit የሚል መጽሐፍ ሰጠኝ።
እነዚህ ሰዎች የእኛዎቹ ሐሰተኞች ነቢያትና የስህተት አስተማሪዎች ወላጆችና አያቶችና ቅድመ አያቶች ናቸው። ከግንዱ አልፈን ወደ ስሩ ስንሄድ ደግሞ ስሩ ሰይጣን ነው።
The core doctrine is that God has promised every Christian to be prosperous materially and physically, depending upon their faith.
Physically ባለጠጋ ነህ። Financially ባለጠጋ ነህ። You better take care.
ክርስቶስ ለድህነት ዋጋ ከፍሏል።
የጌታን የመስቀል ሞት እኛን ከማዳኑ ባነሰ ነገር መለወጥ ትልቅና አደገኛ ስህተት ነው።
And Christ came to heal us of our greatest need, which is the forgiveness of sins.
ኢየሱስ ክርስቶስ በሽታችንን ሲወስድ እኛ ተፈውሰናል።
በሽታ የኢየሱስ ጠላት ነው።
በሽታን ስሙን እንኳን መጥራት የለብንም ባዮች ናቸው።
ይህን የሚሉበት ምክንያት ምንድን ነው ቢባል ሰው መንፈስ ነው ብለው ሲጀምሩ
ሰው መንፈስ ነው ብሎ ጀመረ።
The little gods doctrine is
ትናንሽ አምላክ ነኝ ይላል አትበሉ፣ ትላልቅ አምላክ ወደሚል ይቀየርልኝ።
I'm exactly like God.
አንተ ትናገራለህ፣ ትፈጥራለህ።
I've been living in Tigray for about 15 years, preaching the gospel.
ምዕራፍ 3 ዝተጻሕፈ እዩ። ትኩረትና ናይ እግዚኣብሔር ቃል።
ሰው ኃጢአቱ ሳይነገረው ይሳካልሃል፣ ይሆንልሃል ተነግሮት እንዴት ነው ጌታን የሚያገኘው? እንዴት?
የእውነተኛ የክርስትና እምነት መሰረት መጽሐፍ ቅዱስ ነው። ይህ እውነት ቤተ ክርስቲያን ከጥንት ጀምሮ ስትቀበለው የኖረችው ጤነኛው ትምህርት ነው። እስትንፋሰ እግዚአብሔር ሕጸጽ አልባ የሆነው ይህ መጽሐፍ ለቅዱሳን ፍጹም መገለጥን የሚሰጥ ገዢ የእግዚአብሔር ቃል ነው። እውነት የሆነ የእውነትን መለኪያ ሆኖ የቆመ የእግዚአብሔር መገለጥ ነው። የሚያስተምረውም ትምህርት ለሌሎች ትምህርቶች መመዘኛ ሆኖ እናገኘዋለን። አንድን ትምህርት እውነተኝነቱን ለማወቅ በሰሚዎቹ ስሜት መደገፍ ሳይሆን ከቅዱሳት መጻሕፍት ጋር ባለው ተግባቦት መወሰን የግድ ይለናል። አንድም ሰው መንፈሳዊ መሆን የሚችለው መጽሐፍ ቅዱሳዊ ሲሆን ብቻ ነው። ከጥንት ጀምሮ ቤተ ክርስቲያን ከቅዱሳት መጽሐፍት ርቃ ወደ ግለሰቦች እንድትጣበቅ የሚከጅሉ ብዙ የስህተት ትምህርቶች የተነሱ ሲሆኑ ብዙ ጉዳትንም አስከትለዋል። እነዚህ ትምህርቶች የበግ ለምድ በለበሱ ተኩላዎች የተነዙ አስተምህሮቶች ሲሆኑ አማኙንም ሲያደናግሩ የነበሩ ናቸው። የማንኛውም ትምህርት መለኪያ የሆነው መጽሐፍ ቅዱስን የገፉት በአጭር የቀሩ ሲሆኑ ከቃሉ እውነት ጋር የተጣበቁት ሁሉ ከጥፋት አምልጠዋል። በዚህ ዘመን ብዙ ትምህርቶች ከቃሉ ተጻራሪ ሆነው ሲቆሙ ቤተ ክርስቲያንንም ክፉኛ ቀጽፈው እየወጓት ይገኛል። ከእነዚህ ትምህርቶች መካከል በዋነኝነት የሚጠቀሰው የብልጽግና ወንጌል ወይም የቃለ እምነት እወጃ ትምህርት ነው። በአህጉረ አፍሪካ ውስጥ ያለው ክርስትና በዚህ ትምህርት የተዘፈቀና የተጨማለቀ ከመሆኑ የተነሳ የእውነት ትምህርት መስሏል። ክርስትናም ከብዙ አጸያፊ ልምምዶች ጋር ተቀይጧል። የተጸለየበት ውሃ፣ ጨው፣ ጨርቅ እና የመሳሰሉትን መሸጥ የተለመደ ተግባር ሆኗል። አንዳንዶች ከእግዚአብሔር ጋር በስልክ እንደሚያወሩ ሲናገሩ
Is this heaven? Is it heaven? I have a woman here. What do you have to say about
ሌሎች ምዕመናቸውን በፈውስ ስም ይረጋግጣሉ። እነዚህ ባዕድ ተግባራት የቤተ ክርስቲያን መልክ እንደሆኑ ተደርገው ተከትበዋል።
በሀገራችንም ከቅርብ ጊዜ ወዲህ ይህ ትምህርት ብዙ ግለሰቦችን በመጠቀም እየተስፋፋ ሲሆን ብዙዎች በዚህ የትምህርት ነፋስ እየተፍገመገሙ ይገኛሉ። የዚህ ትምህርት ምንጭ ማን ነው? መቼስ ተጀመረ?
Word of Faith movement and the
የቃለ እምነት አስተምህሮና የብልጽግና ወንጌል የቅርብ ጊዜ ማለትም በ20ኛው ክፍለ ዘመን አጋማሽ በአሜሪካ ባሉ ሰባኪዎች የተጀመረ እንቅስቃሴ ቢሆንም ስር መሰረታቸው ከአዲስ ኪዳን ዘመን ጀምሮ የነበረ ነው። ብዙ ሰዎች አሉ። ጳውሎስን ያጋጠሙት አንዳንድ ሰዎች ነበሩ። ለፊልጵስዩስ ሰዎች መልእክት በጻፈ ጊዜ ወንጌልን ለገዛ ጥቅማቸው ሲሉ ገንዘብ ለማግኘት በማሰብ ስለሚሰብኩ ሰዎች ተናግሯል። በሐዋርያት ሥራ መጽሐፍ ላይ ስለ አስማተኛው ሲሞን ሲናገር እርሱ ገንዘብን ለማግኘት ሲል የእግዚአብሔርን ኃይል ሲፈልግ እናስተውላለን፣ ለቁሳዊ ጥቅም ሲል። ስለዚህ አዲስ ነገር አይመስለኝም። የኃጢአተኛው ሰው ስሩ ይሄ ነው። ክርስቶስን የማይፈልግ፣ እግዚአብሔርን የማይፈልግ፣ ነገር ግን ክርስቶስን ለሚፈልገው ነገር መጠቀሚያ ለማድረግ የሚሻ ነው። ይሄ ደግሞ ራስን ጣዖት ማድረግ ነው።
ስለ ቃለ እምነት ወይም ደግሞ የተለያየ ስም አለው። Health and Wealth፣ Prosperity Gospel፣ የቃለ እምነት ወይም ደግሞ የእምነት እንቅስቃሴ ተብሎ በተለያየ መጠሪያ ይጠራል። በታሪክ እንደምናየው ቤተክርስቲያንን እና አስተምህሮቷን የሚጋፉ ብዙ አይነት የስህተት ትምህርቶች ተነስተዋል። Historically ማለት ነው በታሪክ። እና የቤተክርስቲያን ታሪክ ከኑፋቄ ጋር አብሮ ጎን ለጎን የሄደ ታሪክ ነው። ብዙ የተነሱ ኑፋቄዎች አሉ። ለነዛ ደግሞ በዛ በተነሱበት ዘመን የነበሩ የቤተክርስቲያን ሰዎች መልስ ሰጥተዋል። አሁን ደግሞ 100 ዓመት ያልሞላው የእምነት እንቅስቃሴ ወይም ደግሞ የ prosperity gospel የሚባለው 100 ዓመት እንኳን አልሞላው፣ በ19ኛው ክፍለ ዘመን በ20ኛው ክፍለ ዘመን ላይ ነው የተነሳው። ይሄንን ደግሞ አስተምህሮ ታሪካዊ አመጣጡን መዳሰስ ያስፈልጋል ማለት ነው።
እነዚህን በሽተኛ ትምህርት የሚያሰራጩ ሰዎች እና እነዚያም የሚኮርጇቸው ሰዎች ከዚህ ከአሜሪካ ናቸው። እነ ኮፕላንድ፣ እነ ጆይስ ማየር፣ እነ ዶላር፣ እነ ሄገን፣ እነ ኦራል ሮበርትስ። የእነዚህ ምንጮቻቸው ደግሞ እነ ፓርሃም፣ እነ ሲሞር፣ ጠጋ ሲባል ደግሞ እነ እርቪንግ፣ እነ ኬንየን፣ ሌሎችም አሉ። እነዚህ ሰዎች የእኛዎቹ ሐሰተኞች ነቢያትና የስህተት አስተማሪዎች ወላጆችና አያቶችና ቅድመ አያቶች ናቸው። ከግንዱ አልፈን ወደ ስሩ ስንሄድ ደግሞ ስሩ ሰይጣን ነው።
የኬኔት ሀገንን How to Be Led by the Spirit የሚል መጽሐፍ ሰጠኝ። በአንድ ቀን ማታ አንብቤው ጨረስኩ። ያን ቀን ማታ ነው አይኔ የበራው።
የእነ ኬኔት ሄገንን መጽሐፍ ሳነብ ነው ያደግኩት። የእነሱን ትምህርቶች በደንብ ሰምቻለሁ ብዙ ዘመን።
So Phineas Quimby
ፊኒየስ ኩዊምቢ የእምነት ቃል እንቅስቃሴ ቅድመ አያት ነው ማለት ይቻላል። New Thought ተብሎ ለሚጠራው አስተሳሰብ አባት ነበር። በመሰረታዊነት New Thought ማለት መሳበ ሕግ law of attraction ጀርባ ያለ ሀሳብ ሲሆን የኢካርድ ቦሌ The Secret ለተባለው መጽሐፍ ዋና ሀሳብ ይህ አመለካከት ነው። ኦፕራ ዊንፍሬም ከዋና አቀንቃኞቹ መካከል አንዷ ናት። ሌላኛው መታወቅ ያለበት ስም ደግሞ ኤሲ ኬንየን ነው። ኤሲ ኬንየን የእምነት ቃል እንቅስቃሴ አያት ነው ተብሎ ይጠራል።
እምነት ቃል የ prosperity gospel ጀማሪ ኬኔት ሀገን ነው ብለው ያስባሉ። ነገር ግን literature የሚያሳየን ግን ኬንየን እንደሆነ። ይህንን አስተምህሮ እንዴት ቀመረው፣ እንዴት አዘጋጀው ብለን ስንል ኬንየን በዘመኑ ከነበሩ አንዳንድ አስተሳሰቦች ጋር በነበረው ቅርበት እንደሆነ የኬንየንን literature ያጠኑ ሰዎች ይናገራሉ ማለት ነው። ስለዚህ ኬንየን በነበረበት ዘመን የነበረ አስተሳሰብ አለ። ለምሳሌ New Thought የሚባል አስተሳሰብ አለ። ሌላ ደግሞ ሜታፊዚክስ የሚባል አስተሳሰብ አለ። Beyond physical ማለት ነው። ሜታፊዚክስ ማለት ነው ከሚታየው ዓለም ውጪ መንፈሳዊ ዓለም እንዳለ የሚረዳ የሚገነዘብና reality ያለው መንፈሳዊ ዓለም ውስጥ ነው። New Thought ደግሞ ከ mind ጋር ከአእምሮ ጋር ተያይዞ የሚነሳ ነገር አለ። ስለዚህ ኬንየን ከነዚህ አስተሳሰቦች ጋር በነበረው connection ከተፈጠረበት ተጽዕኖ የተነሳ እና በወቅቱ በነበረው የቤተክርስቲያን መንፈሳዊ ሁኔታ ይህንን የ prosperity gospel ን ሊያረቀው ችሏል ማለት ነው። ኬኔት ሀገን በ1917 ተወልዶ በ2003 ነው ይህንን ዓለም የተዉት ማለት ነው። እና ኬኔት ሀገን ከኬንየን ይልቅ የታወቁት እንቅስቃሴውን በደንብ ስላስፋፉት ነው፣ በአሜሪካ ማለት ነው። ስለዚህ እንደ የእምነት እንቅስቃሴ አባት ወይም ደግሞ መስራች ተደርገው ይታሰባሉ ማለት ነው።
Kenneth Hagin is
ኬኔት ሀገን የቃለ እምነት እንቅስቃሴ አባት ተብሎ ይታወቃል። በአዎንታዊ እወጃ positive confession አጥብቆ የሚያምን ሰው ነበር። አዎንታዊ እወጃ ማለት የምትናገሩት ቃል ሆነ ሀሳባችሁ፣ በተለይ ደግሞ የምትናገሩት ቃል መንፈሳዊ ውጤት ያመጣል ብሎ ማሰብ ነው። ክርስቲያን ሊታመም አይችልም ወይም ክርስቲያን ድሃ መሆን የለበትም ብሎ ኬኔት ሄገን ያምን ነበር። እንዲያውም አንድም ቀን ታምሜ አላቅም ብሏል። ክርስቲያን መኖር ያለበት ቢያንስ 120 ዓመት ነው ብሎም ያስተምር ነበረ። እርሱ ግን የሞተው በ80ዎቹ ዕድሜ ነበረ። ስለዚህ ብዙ ሰዎች እንደሚስማሙት ኬኔት ሄገን ማለት የቃለ እምነት እንቅስቃሴ አባት ነው። ኢየሱስ ብዙ ጊዜ በአካል እንዳየው ይናገራል። ኢየሱስን በአካል ካየባቸው ክስተቶች መካከል በአንዱ ኢየሱስ የሆነ የተለየ ነገር እንደነገረው ተናግሯል። እንደ እውነታው ከሆነ ተናገረኝ ብሎ ያወራው ከኤሲ ኬንየን መጽሐፍ ከአንዱ በመጥቀስ ነበር። ንግግሮቹ በቀጥታ ከዚያ የተወሰዱ ናቸው ማለት ይቻላል። ፊኒየስ ኩምቢ፣ ኤሲ ኬንየን፣ ኬኔት ሀገን። ስለ ቃለ እምነት እንቅስቃሴ ታሪክ አመጣጥ ሲታሰብ እነዚህ ሶስት ስሞች በዚህ አደራደር ሊቀመጡ የሚገባ ይመስለኛል።
ከኬኔት ሀገን ቀጥሎ ግን ብዙ ሰዎች አሉ። አሁን ስማቸውን መዘርዘር ይቻላል። ለምሳሌ ኬኔት ኮፕላንድ፣ ጆይስ ሜየር፣
Creflo Dollar,
ክሬፍሎ ዶላር፣ ጆሲ ዱፕላንቲስ፣ ፓውላ ዋይት፣ ቤኒ ሂን፣ ማይልስ መንሮይ። መጽሐፎቹ በኢትዮጵያ በስፋት እንደሚገኙ አይቻለሁ።
የቃለ እምነት አስተምህሮ ገንዘብና ጤንነትን ጣዖት በማድረግ የሚታወቅ ሲሆን የሰውን ማንነት እንደ መለኮት አድርጎ የመመልከት አባዜ አለበት። አስተማሪዎቹም እነዚህን ኢ መጽሐፍ ቅዱሳዊ ትምህርቶችን በስብከቶቻቸው በመደጋገም ከእውነተኛ ትምህርት ርቀው ሄደዋል። እነዚህ አስተምህሮች የእንቅስቃሴው እምብርት ሲሆኑ መንፈሳዊ ልምምዶቹም ከዚህ የሚመነጩ እንደሆነ እናስተውላለን።
The core doctrine is that
የአስተምህሮ እምብርት እያንዳንዱ ክርስቲያን በእምነቱ አማካኝነት ፍጹም ጤንነት እንደሚኖረው፣ እጅግ ብዙ ሀብት እንደሚያካብት፣ ቁሳዊ በሆነ መልኩ እንደሚበለጽግ እግዚአብሔር ተስፋ ገብቶለታል የሚል ነው። የብልጽግና ወንጌል ስር መሰረቱ ግን አምልኮተ እግዚአብሔር አይደለም። ስሩ ጣዖት አምልኮ ነው። ራስን ጣዖት ማድረግና ሌሎች ነገሮችን አጥብቆ መፈለግ ነው። የብልጽግና ወንጌል የሐሰት ወንጌል መሆኑን ከምገልጽበት ምሳሌ አንዱ ክርስቶስን እንደ ቅዱስ ATM መጠቀማቸውን ነው። ልክ ገንዘብ እንደሚገኝበት መንገድ ይቆጥሩታል። ዋናው ግቡ ገንዘብ ነው። ይህንን ነው ከልባቸው የሚሹት። ከዚህም ነው ደስታንና እርካታን የሚያገኙት። በክርስቶስ አይደለም፣ በ ATM ኡ አይደለም። ይሄ ነው የብልጽግና ወንጌል ትልቁ ስህተት። ይህ ጣዖት አምልኮ ነው። ይሄ ነገሮችን ማምለክ ነው። ይሄ በጎ ጤናን ማምለክ ነው። እነዚህ በራሳቸው አሉታዊ ነገሮች ባይሆኑ፣ ነገር ግን ትምህርቱ መልካም ነገሮችን አምላክ ያደርጋቸዋል።
The teaching that
ትምህርቱ የፈለጋችሁትን የምታሳኩበት፣ በምትናገሩት ቃላቶች እጣ ፈንታችሁን የምትወስኑበት፣ በእምነትም የክርስቶስ ኢየሱስን ስም በማወጅ ነገሮችን ማስፈጸም የምትችሉበት መንገድ ነው።
ይሄ የእምነት እንቅስቃሴ ወይም ደግሞ የብልጽግና ወንጌል የራሱ የሆነ presupposition ቅድመ ግንዛቤዎች አሉት። ያ presupposition ደግሞ ከመጽሐፍ ቅዱስ ውጪ የተለያዩ አይነት አስተሳሰቦችንም የሚያስቡ ሰዎች ጋርም ይገኛል። ቀደም እንዳልነው ሜታፊዚክስ ውስጥ እናገኘዋለን፣ New Thought ውስጥ እናገኘዋለን፣ Christian Science ውስጥ እናገኘዋለን ማለት ነው። ይሄ ቅድመ ግንዛቤ ማለት ነው። ያ ምንድነው? ባጭሩ ሰውን መለኮት ያደረገ፣ ሰውን ከመለኮት ጋር አስተካክሎ የሚያይ ግንዛቤ።
እግዚአብሔር እንዳለ በመልካችን እንደ ምሳሌያችን ሰውን እንፍጠራል። እግዚአብሔር ማን ይመስላል? እኔ ነው።
እነሱ እንደሚሉት ሰው መንፈስ ነው፣ በስጋ ውስጥ ይኖራል፣ ነፍስ አለው የሚሉንን ነገር መጽሐፍ ቅዱስ ያረጋግጣል ወይስ አያረጋግጥም የሚለውን ነገር ማየት አለብን። ቅደም እንዳልነው መነሻ አላቸው፣ ቅድመ ግንዛቤ አላቸው። እግዚአብሔር መንፈስ ነው፣ ሰው ደግሞ በእግዚአብሔር መልክና ምሳሌ ነው የተፈጠረው። ስለዚህ ሰው መንፈስ ነው ብለው ይደመድማሉ ማለት ነው። ግን መጽሐፍ ቅዱስ ይህንን ያስረዳል ወይ? ይህንን በፍጹም አያስረዳም።
You are a spirit, you have a soul, and you live in a physical body.
ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል።
ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ይኖራል። ትክክል ነው።
ይሄ dualistic የሆነው እንትናቸው፣ ይሄ ከፋፍሎ እውነታን ከፋፍሎ የሚያየው እይታቸው ነው ወደዚህ ያመጣቸው ማለት ነው። መንፈሳዊ አካል አለ፣ ፍጥረታዊ አካል ብሎ የመነጣጠሉ ነገር ማለት ነው። ስለዚህ እግዚአብሔር ደግሞ በፍጥረታዊ category ውስጥ ማናስቀምጠው beyond physical ማለት ነው እግዚአብሔር። ስለዚህ ሰውም በዛ class ና መደብ ያስቀምጡታል ማለት ነው። ስለዚህ beyond physical ነው ሰው። Physically እንዲንቀሳቀስ ይሄ ሰውነቱን፣ ስጋውን፣ አካሉን እግዚአብሔር ፈጠረለት፣ አበጀለት እንጂ ሰው beyond physical ነው ማለት ነው። በፍጥረቱ በ essence ኡ ከእግዚአብሔር ጋር የሚመደብ እንጂ ከዚህ አካላዊነት ካላቸው ፍጥረታት ጋር የሚመደብ አይደለም። ሰው ግን በዚህ ፍጥረታዊ ዓለም ውስጥ እንዲንቀሳቀስ አካል አበጀለት፣ ስጋ አበጀለት ብለው የሚሉት በዚህ አስተምሮታቸው ነው። ግን መጽሐፍ ቅዱስ ይህን ያስተምራሉ አያስተምሩም?
ነገር ያለው ይሄ ጭቃ ቤት ነው። እዚህ ያለው ይሄ ድንኳን።
አንተ ድንኳን ሳትሆን በድንኳን ውስጥ የምትኖር ነህ። ድንኳን የሚኖርበት መኖሪያ እንጂ person አይደለም። Personality ያለው በድንኳን ውስጥ የሚኖረው ነው።
ሰው ነፍስ፣ መንፈስ፣ ስጋ አለው። ነፍስ አለው የምትለው አይደለም። ሰው ግን ሶስቱንም ነው። አሁን ከብሉይ ኪዳን ስንጀምር ብሉይ ኪዳን ላይ ሰው እንዴት ተጠራ፣ እንዴት ተገለጸ የሚለውን ነገር ስናይ በአብዛኛው መጽሐፍ ቅዱስ ብሉይ ኪዳን መጽሐፋችን የሚነግረን ሰው ነፍስ አድርጎ ነው እና እነዚህ ስጋ አድርጎ ይጠራል ማለት ነው። ስለዚህ ነፍስ ማለት ሰው ማለት ነው በብሉይ ኪዳን ማለት ነው። ወይ ደግሞ ስጋ የሚለው ከሰው ከሚለው መጠሪያ ጋር ተመሳሳይነት አለው ወይም ደግሞ equal meaning አለው። ስለዚህ ብሉይ ኪዳን ላይ እንደዚህ። አዲስ ኪዳን ጋር ስንመጣ ደግሞ ነፍስ እና መንፈስ በተለዋዋጭነት የሚቀርቡበት ቦታ ወይም በዚህ መልኩ የተቀመጠ የሚመስልባቸው ቦታዎች አሉ። እንደገና ደግሞ ነፍስ፣ ስጋ፣ መንፈስን ደግሞ ለየብቻ የሚዘረዝርባቸው ቦታዎች አሉ መጽሐፉ ማለት ነው። ግን አንድ ነገር ግን እርግጠኛ መሆን ያለብን የቅዱሳት መጽሐፍ ጸሐፊዎች ስለ ሰው ማንነት በሚናገሩባቸው ቦታዎች በሙሉ የሰውን መንፈስነት ያንጸባርቃሉ ብሎም ለማለት የሚያስችል ምንም አይነት ግን ምክንያት የለም። ምንም አይነት ማስረጃ የለም። መጽሐፉን በደንብ ካጠናን ማለት ነው።
እግዚአብሔር ይኸውልህ በመልኩ ሰውን ምን አለ? ፈጠረ። ቀጠለና ምን አለ? እዚህ ጋር መጣና እግዚአብሔር አምላክም ሰውን ከምድር አፈር ምን አለው? ቅድም እዛ ጋር ምን አለ? እዚህ ጋር አሁን ምን አለ? ይኸውልህ በ create ና በ form ወይም በማበጀትና በመፍጠር መካከል ሰፊ ልዩነት ነው።
መሰረታዊ የሆነ ስህተት መጽሐፍ ቅዱስ ጋር ስንሄድ ምዕራፍ 1ን ምዕራፍ 2ን ዘፍጥረት ጋር እንኳን ቆመን ብዙ ቦታ ሳንሄድ እዛው እንኳን ክፍሉን ብናይ እነሱ የሚሉትን ነገር አይልም መጽሐፉ ማለት ነው። ለምሳሌ ባጭሩ ለማስቀመጥ ምዕራፍ 1 እና ምዕራፍ 2 በሁለት ጊዜ የተደረጉ ነገሮችን አይደለም የሚያወራልን ማለት ነው። ምዕራፍ 1 እና ምዕራፍ 2 ተመሳሳይ ነገር ግን እግዚአብሔር በስድስቱ ቀን የሰራውን ስራ ሰርቶ በሰባተኛው ቀን እንዳረፈ summarize አድርጎ ምዕራፍ 1 ያስቀምጥልናል። ነገር ግን የዘፍጥረት ጸሐፊ focus ኡ፣ የዘፍጥረት ጸሐፊ ማውራት፣ መናገር፣ ማስተላለፍ የፈለገው መልእክት እግዚአብሔር በሰው ልጆች ሕይወት ውስጥ የሰራውን ስራ ያንን ስለነበረ ምዕራፍ 2 ላይ መጥቶ እግዚአብሔር በ6 ቀን ውስጥ ከሰራቸው ስራዎች ወይም ደግሞ ከፈጠራቸው ፍጥረታቶቹ መካከል ሰውን particularly ሰውን ማንሳት ስለፈለገ ምዕራፍ 2 ላይ የምዕራፍ 1ን narration፣ የምዕራፍ 1ን ትረካ ምዕራፍ 2 ላይ with details ማለት ነው፣ detail በሆነ መልክ መተረክ ይጀምራል እንጂ ሁለት narration አይደለም፣ ሁለት ታሪክ አይደለም፣ ሁለት የፍጥረት ታሪክ አይደለም።
የዚህ ሰው ዋናው መልእክቱ ይሄ ነው። ሰው መንፈስ ነው ብሎ ጀመረ።
መንፈስ መሆኑን የተረዳ ሰው የክርስትና 99% ገብቶ የኔን ህይወት የቀየረው እሱ ነው። መንፈስ መሆኔ ከገባኝ በኋላ ነው አገልጋይ ሆንኩት።
ከስጋ የተወለደ ስጋ እንደሆነ ሁሉ ከመንፈስ የተወለደ ደግሞ መንፈስ ነው። ታዲያ ከመንፈስ የተወለደ ብሎ ሲናገር ማን ነው ከመንፈስ የተወለደው? እኛ ብለን የምንጠራው መንፈሳችንን ነው። ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል።
ከስጋ የተወለደ ምንድን ነው? እግዚአብሔር ስጋ ነው። እግዚአብሔር ምንድን ነው? ከስጋ የተወለደ ምንድን ነው? ከመንፈስ የተወለደ ምንድን ነው?
In that passage, he talks about how
በዚህ ክፍል ከመንፈስ የተወለዱ መንፈስ እንደሆኑ፣ በስጋ የተወለዱ ደግሞ ስጋ እንደሆኑ ይናገራል። በሌላ ክፍል ጳውሎስ ተመሳሳይ ቋንቋ ይጠቀማል። ይህን ቋንቋ ለመተርጎም የተሻለው መንገድ ይሄ ነው። ከስጋ የተወለዱ በስጋ ነው የሚመላለሱት፣ ማለትም ሁለተኛውን ውልደት ሳይሆን የመጀመሪያውን ውልደት ያገኙ የስጋን ስራ ነው የሚያደርጉት፣ የኃጢአትንም ምኞት ያስባሉ። ከመንፈስ የተወለዱት ደግሞ በመንፈስ የሚመላለሱ የመንፈስንም ፍሬ የሚያፈሩ ናቸው። ይሄ ማለት ክርስቶስን መምሰል፣ መቀደስ ማለት ሲሆን ደስታ፣ ሰላም፣ ትዕግስትና የመሳሰሉትን ማፍራት ያጠቃልላል። ይህ ክፍል ስለዚህ የሚያወራው እንጂ መንፈስ፣ ነፍስ ምናምን ስለመሆናቸው የሚናገር አይደለም። ስለ ስጋ ስራና ስለ መንፈስ ስራ በአትኩሮት የሚናገር ክፍል ነው።
ሰውን እንዴት መረዳት አለብን? እንደ አንድ ሙሉ being ማለት በእግዚአብሔር እንደተፈጠረ እንደ አንድ ሙሉ being እንደማይከፋፈል ነው። አሁን መኪና ሞተር ነው አትልም፣ ወይ ደግሞ አራት ጎማዎች አሉት ግን መኪና ሞተር ነው አትልም። ሙሉ አድርገህ ነው የምትረዳው። አንዱ ከጎደለ ሰው ሰው አይሆንም። ስጋው ከሌለ ሰው አትለውም። በቃ ነፍሳት የተባለው አዲስ ኪዳን ላይ ለዚህ ነው፣ በህይወት የሌሉ ቅዱሳንን describe ያደረገበት መንገድ እንጂ አይ exist አድርገዋል እዛም ሄደው እኮ አሉ። እውነተኛ ማንነት identity መንፈስ ነው እንድንል የሚያስችለን ምክንያት አይሰጠንም መጽሐፉ ማለት። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ ነው ሶስቱን የሚዘረዝራቸው፣ ነፍስ፣ ስጋ፣ መንፈሳችሁ ብሎ የሚያነሳልን ማለት ነው። ስለዚህ እንደ አንድ ሐዋርያ ጳውሎስ የሰውን ሁለንተና ለማመልከት ብሎ የዘረዘራቸው እንጂ ሰው መንፈስ አለው፣ ነፍስ አለው፣ በስጋ ውስጥ ይኖራል ለማለት ብሎ አይደለም። ልክ እግዚአብሔር አምላክን በፍጹም ልብ፣ በፍጹም ኃይል፣ በፍጹም ሀሳብ ምናምን ሲል ሰው አራት ነገር አለው፣ በአራት ነገር የተሰራ ነው እያለኝ አይደለም። ግን እያንዳንዱን የሰውን ማንነት በዝርዝር መጻፉ ሳይሆን ሁለንተና በቃ ይሄ ምንም ሳይቀር እንደ አንድ organic whole እንድንረዳ የሚያደርግ ነው። ለምሳሌ ዕብራውያን 4 ላይ ነፍስን ስጋን ይለያል፣ ነፍስና መንፈስን ይለያል፣ ጅማት ምናምን ሲለን በቃ የሰውን deep ማንነት ሁለንተናን የሚነካ ነው የእግዚአብሔር ቃል ለማለት እንጂ ሰው አራት ነገር አለው እያለን አይደለም። ቅልጥም እና እንትን ምናምን ነፍስ ምናምን ሲል አራት ነን ማለት አይደለም። ስለዚህ የሰውን ሁለንተና address በሚያደርግ መልኩ ነፍስ፣ ስጋ፣ መንፈስ እያለ ይናገራል እንጂ ሰው አንድ ነው፣ አንድ being ነው። ትምህርቱ እኮ በሙሉ prosperity ላይ ታዲያ ለምን ያተኩራል? ለምን health ላይ ያተኩራል? ለምን wealth ላይ ያተኩራል? ሰው basically መንፈስ ከሆነ፣ basically spiritual ከሆነ፣ እንዲያውም እንደ እንትን ነው መሆን የነበረበት፣ እንደ ቡድሂዝም ምናምን ይሄንን ዓለም deny ያደረገ ወደ እውነተኛ self፣ ወደ እውነተኛ ማንነት ይሄዳል እንጂ ይሄንን ዓለም manipulate ለማድረግ ይሄ ሁሉ ትኩረት፣ ይሄ ሁሉ ትምህርት አያስፈልግም ነበረ፣ basically ሰው መንፈስ ከሆነ ማለት ነው። ስለዚህ ብዙ እርስ በርሱ የሚጋጭ ብዙ መሰረታዊ የሆነ ስህተት አለ ማለት ነው። ስለዚህ ሰው በእግዚአብሔር መልክና ምሳሌ መፈጠሩ መንፈስ አያደርገውም። መልክና ምሳሌ ተብሎ የተጻፈው ሌላ ትንታኔ የሚፈልግ ነው። ከባህሪ ጋር የሚያያዝ ነው። አንዳንዶች ባህሪ ያደርጉታል። አንዳንዶች ደግሞ relational መሆኑ፣ ሰው እርስ በርስ ግንኙነት የሚያደርግ መሆኑ መልክ ነው ይላሉ። አይ አንዳንዶች ደግሞ no፣ የተሰጠው ስራ ነው፣ ግዛ፣ ይህንን ምድር ግዛ፣ ተንከባከብ ስለተባለ ከዛ ስራ ጋር የሚገናኝ ነው መልክና ምሳሌ የሚለው። ስለዚህ የትኛውም መጽሐፍ ቅዱሳዊ ምሁር የእምነት ቃል የሚያስተምረውን አያስተምርም። በፍጹም የራቀ ነው፣ ባዕድ ነው።
የዚህ እንቅስቃሴ አስተማሪዎች ገንዘብን ጣዖት ከማድረግ አልፎ ክርስቲያኖች ትንንሽ አምላኮች ናቸው በማለት በትዕቢት ይደነፋሉ። ይህንን ንግግራቸውን እውነተኛ ለማስመሰል የመጽሐፍ ቅዱስን ጥቅስ ያለ አውዱ በመጥቀስ እንዳሻቸው አድርገው ለክፉ ምኞቶቻቸው ይጠቀሙበታል።
The little gods doctrine is
እኛ ትንንሽ አምላኮች ነን የሚለው አስተምህሮ በመሰረታዊነት ከሁለት የመጽሐፍ ቅዱስ ክፍሎች የተሳሳተ ትርጉም የመጣ ነው። የመጀመሪያው ክፍል ዮሐንስ ምዕራፍ 10 ላይ ኢየሱስ ከአይሁድ አለቆችና ከፈሪሳውያን ንግግር ሲያደርግ፣ ሁለተኛውን ከመዝሙር 82 ሲጠቀስ እናያለን። ትንንሽ አምላኮች ነን የሚለው አስተምህሮ በመሰረታዊነት የኢየሱስ ቃልና የመዝሙረ ዳዊትን ቃል በተሳሳተ መንገድ በመተርጎም አምላክ ነን ይላል።
God, you know who you are? Turn to Psalm 82. This is going to blow your mind real good. Psalm 82:1. God standeth in the congregation of the mighty. That's you. He judgeth among the what? Now would you please listen to me? This is talking about you. He's telling the gods. Who are the gods? You are. See, I never heard that. Let me ask you this. Hello, you. Are you God's offspring? Then you're not human.
አማልክት ብለን የምንጠራው ይሄንን ነው። ቃሉ የመጣላቸውን አማልክት አልኳቸው ተብሎ እንደተጻፈ መጽሐፍ ቅዱስ አማልክት ያለውን በመዝሙረ ዳዊት ምዕራፍ 82 ላይ ብቻ አይደለም የተጻፈው። ዮሐንስ ወንጌል ምዕራፍ 10 ላይ ኢየሱስ ክርስቶስ ደገመውና ተናገረ። በእናንተ በቃላችሁ በቃሉ በሕጋችሁ ቃሉ የመጣላቸውን አማልክት አላላቸውም አለ ብሏቸዋል ነው ብዬ መልሳለሁ። ትናንሽ አምላክ ነን ይላል አትበሉ፣ ትላልቅ አምላክ ወደሚል ይቀየርልኝ። ካልኩ ላይቀር ደግሞ የምን ትንሽ አምላክ ነው? እግዚአብሔር የተመሰገነ ይሁን።
The word gods
አማልክት የሚለው ቃል ኤሎሂም ከሚለው የዕብራይስጥ ቃል የተተረጎመ ሲሆን በብሉይ ኪዳን በሁለት መንገድ ተጠቅሷል። አንደኛው አሉታዊ በሆነ መልኩ የሐሰት አማልክትን፣ የአሕዛብ ጣዖትን የሚያምኑ ሰዎች አማልክትን ወክሎ ሲናገር፣ ሌላኛው ደግሞ ፈራጆችን፣ ዳኞችን ብቻ በወከለ መንገድ የተጠቀሰ ነው። ዘጸአት ምዕራፍ 21 እና 22፣ ዘዳግም ምዕራፍ 7 ላይ ኤሎሂም የሚለው ቃል ፈራጆች ተብሎ ከተተረጎመባቸው ስፍራዎች መካከል አንዳንዶቹ ናቸው። ፈራጆች እስራኤላውያን ፍትህን ለማግኘት ማህበራዊ ጉዳዮቻቸውን ይዘው የሚቀርቡላቸው ገዦች ናቸው። መዝሙር 82 ላይ ያለው ፈራጆች የሚለው ቃል ወክሎ የቀረበው በእስራኤል ያሉ መሪዎችን ሲሆን እነዚህ ባለስልጣኖች የተቀበሉትን ኃላፊነት ባላደራ መሆንን የሚጠይቅ ነበር። ስለዚህ ኢየሱስ በዮሐንስ ወንጌል ምዕራፍ 10 ላይ በተመሳሳይ ፍቺ ክፍሉን በመጠቀም ጨቋኝ መሪዎችን ሲገስጻቸው እናያለን። በእግዚአብሔር ላይ የስድብ ቃል ተናግሯል ላሉት ክስ እንደ መልስ ምት የሆነ ሙግት አድርጎ ክፍሉን ተጠቅሞታል። እንዲያውም ያንን ክፍል አሉታዊ በሆነ መንገድ ተጠቅሞ መልእክቱን ሲያደርስ እናያለን። ይህ ክፍል ስለ እግዚአብሔር ሕዝብ ማንነት የሚናገር አይደለም። ኢየሱስ የእግዚአብሔር ሕዝብ ምን አይነት ማንነት እንዳለው እየተናገረ አይደለም። በዋነኛነት ኢየሱስ ስልጣናቸውን ተጠቅመው በመጨቆን ላይ ስላሉ መሪዎች ችግር እየተናገረ ነው። ነገር ግን እነዚህ ጥቅሶች ከአውዳቸው ውጪ ተጠቅሰው አማኝ የሆኑ የዳኑ ትንንሽ አምላኮች ናቸው እየተባሉ ተተርጉመዋል።
እግዚአብሔር ያለውን አለኝ። ከእርሱ በመወለዴ የእግዚአብሔር ባህሪ በውስጤ አለ። መለኮታዊ ባህሪ ተካፍያለሁ። ከተካፈልኩት ባህሪ የተነሳ እኔ እንደ አባቴ ነኝ። እኔና አብ አንድ ነን። እኔ የአብ አይነት ነኝ። የአባቴ አይነት ነኝ። I'm exactly like God። አባትና ልጅ አንድ class ናቸው። ስለዚህ I'm exactly like God። ክብር ለእግዚአብሔር ይሁን። You are exactly like God። እኔና አብ አንድ ነን እንዳለ እኔና ኢየሱስ አንድ ነን። የታላቅ ወንድሜ አይነት ነኝ። የእግዚአብሔር ልጅ ማለት የእግዚአብሔር class ውስጥ ያለ ነው። የእግዚአብሔር ልጅ ማለት እንደ እግዚአብሔር ነው። የእግዚአብሔር ልጅ ማለት እግዚአብሔር እንደሚያዝ የሚያዝ ነው። እግዚአብሔር እንደሚያውቅ የሚያውቅ ነው። እግዚአብሔር እንደሚያደርግ የሚያደርግ ነው። የእግዚአብሔር ልጅ ማለት independent ነው። የእግዚአብሔር ልጅ ማለት የሌለ እንዳለ አድርጎ መጥራት ይችላል። የእግዚአብሔር ልጅ ማለት ሕይወትን ይሰጣል። የእግዚአብሔር ልጅ ማለት እንዲህ ነው። አብ በራሱ ሕይወት እንዳለው ወልድ በራሱ ሕይወት አለው። ወልድ በራሱ ሕይወት ካለው ልጆች በራሳቸው ሕይወት አላቸው።
ከአባታችን ከእግዚአብሔር ጋር አንድ መሆናችንን confess እናደርጋለን። አሜን። ቀጥሎ ደግሞ እግዚአብሔርን ከተረከልን ከኢየሱስ ጋር አንድ አይነት እንደሆነን confess እናደርጋለን።
እኔና እግዚአብሔር አንድ ነን። እኔና ኢየሱስ አንድ ነን። እኔና መንፈስ ቅዱስ አንድ ነን።
If horses get together, they produce what? And if dogs get together, they produce what? If cats get together, they produce what? But if the Godhead gets together and say, let us make man, then what are they producing? They're producing gods. Now, I got to hit this thing real hard in the very beginning because I ain't got time to go through all this. But I'm going to say to you right now, you are gods, little g. You are gods because you came from God and you are gods. You're not just human. The only human part about you is this physical body that you live in.
You know, why do people have such a fit about God calling his creation, his man, not his whole creation, but his man, little gods? If he's God, what's he going to call them but the God kind? I mean, if you as a human being have a baby, you call it a human kind. If cattle has another cattle, they call it cattle kind. So, I mean, what's God supposed to call us? Doesn't the Bible say we're created in his image?
God is not a kind.
እግዚአብሔር አይነት አይደለም። እርሱን የሆነ ጎራ ውስጥ ልናስቀምጠው አንችልም። እርሱ ከዛ ያለፈ ነው። እሱ ከዛ የላቀ ነው።
እግዚአብሔርንማ አንመስለውም እኮ፣ እሱ የዘላለም ፈጣሪ ነው። እሱ በዘላለም ውስጥ የኖረ በፊት እንደሱ መሆን አንችልም ይልሃል። ግን ደግሞ we have the same potential ደግሞ ይልሃል። አሁን ልዩነቱ እኔ ሳስበው በእነሱ ትምህርት ውስጥ እንደዚሁ ባየሁት በፈተሽኩት ነገር እግዚአብሔርና ሰው የሚለያዩት እግዚአብሔር በሰማይ መሆኑ እኛ ደግሞ በዚህ ምድር መኖራችን ብቻ ነው ልዩነቱ በትምህርታችን። ስለዚህ if I have the all potential ማለት ነው፣ እግዚአብሔርን እግዚአብሔር ያደረገው potential ነገር ሁሉ ካለኝ I'm God ማለት ነው። ዘፍጥረት ምዕራፍ 1 የሚነግረኝ አንድ ነገር አለ። በ creator እና በ creation መካከል ያለውን basic distinction፣ መሰረታዊ የሆነ fundamental የሆነ ልዩነት ያስቀምጥልኛል ዘፍጥረት ምዕራፍ 1 መጽሐፍ ቅዱሳችን ገና ሲጀምር። ስለዚህ የነበረ ያልነበሩ አይደል፣ ፈጣሪ የተፈጠሩ፣ ይሄንን ግልጽ የሆነ መሰረታዊ የሆነ ልዩነት ግን ያጠፉብናል በትምህርቶቻቸው ማለት ነው። ስለዚህ ሰው category ው እነሱ እንደሚሉት class ኡ መደቡ God እግዚአብሔር ሳይሆን created order ውስጥ ያለ ነው። ሰው creation ነው። በቃ እዚህ ውስጥ ነው categorize ሊደረግ የሚችለው።
ብዙዎች የኢየሱስ ክርስቶስ የመስቀል ላይ ሞት ለደህንነታችን በቂ አይደለም፣ ወደ ገሃነም ወርዷል ብለው ሲያስተምሩ፣ አንዳንዶች ከዚህም አልፈው ኢየሱስ ሰይጥኗል በማለት በድፍረት ይናገራሉ። ከእነዚህ አስተማሪዎች መካከል አንዱ ዘላለም ጌታቸው ነው። ይህን አስተምህሮን በየጊዜያቱ የሚቀያየር ሰው መሆኑን አይተናል። በአንዳንድ ፕሮግራሞች ላይ ብዬ አላቅም፣ ሰይጥኗል አላልኩም በማለት የተናገረ ሲሆን፣ በሌሎች ደግሞ ቃሉን አጥፎ ሰይጥኗል ሲል እንሰማለን። ሰይጥኗል የሚለው ቃል ፍቺ ሰይጣን ሆኗል የሚል ግልጽ ትርጓሜው እንዳለው ይታወቃል። ይህንንም አስተምህሮ በቀደሙት የዘላለም ጌታቸው ትምህርቶች ላይ ብንመለከትም ከቅርብ ጊዜ ወዲህ ግን አላልኩም፣ አላስተማርኩም ብሎ ሲክድ እናያለን።
የሚገርመኝ አላልክም አይደል? አንተ ሰይጣን ብለህ አላልክም።
አላልኩኝም።
ለምን ትከራከረኛለህ? ታሳምነኛለህ?
ምን ይገርማል? ሰጠነ ቢባል ምን ይገርማል? የሚገርም ነገር አለ? ምክንያቱም ያንን ዘር ሆኖታል። ምን ማለት ነው? በሌላ አማርኛ የግብፅ የበኩር ልጅ ሆኗል። የሚሰቀለውን እባብ ሆኗል። ኃጢአትን ሆኗል። እርግማንን ሆኗል። በስጋው ሰውነት ተሸክሞታል። ታዲያ ምንድን ነው ችግሩ? እኔ አላልኩም፣ ግን ብዬ ቢሆን ምን ይገርማል? ደግሞ እነ ኬንዮን፣ ኬኔት ሀገን፣ ኬኔት ኮፕላንድ ምናምን ተብሎ ተጠራ ብለው ከሆኑ መገለጥና እምነታችን አንድ ነው። ኬኔት I love man of God፣ የእግዚአብሔርን ሰው ወዳለሁ። ኬንዮን ከዘመኑ ፈጥኖ የተገለጠ የእግዚአብሔር ሰው፣ ብዙ ነገሩን ሰምቻለሁ። ምን ችግር አለው?
ጳውሎስ ያለውን አይደል እነሱስ ያሉት? የእነሱ መገለጥ አልነበረም። እኔ ሰጠነ የሚል ፊደል ትጠቀማለህ ዘላለም። ትርጉሙ እኮ ከባድ አይደለም። ሞተ ማለት ነው። ክርስቶስ ሲሞት ማለት ክርስቶስ ከእግዚአብሔር የህይወት ስርዓት ብርሃናዊ ህይወትና ዓለም ተለይቶ ወደ ፍርድና ጨለማ ዓለም ገባ ማለት ነው። በጣም እኮ የውድቀቱ ጥግ መሰጠን እስከሚለው ፊደል ወርዷል። የሰው ልጅ የውድቀቱ ጥግ መሰጠን እስከሚለው ፊደል ከወረደ ክርስቶስ ያንን ሰው ለማውጣት መሰጠን እስከሚለው ቢወርድ ምን ችግር አለው? ሲኦል ወርዷል አይደለም? አልወረደም? የወረዱ ስላሉ እንጂ ስለተሸነፈ ነው። የሰው ልጆች ኃጢአት ስለከበደው ነው ሲኦል የወረደው። የወረዱ ስላሉ የወረዱትን ለማውጣት አይደለም። እዛ ጥግ ድረስ ሲወርድ እኛ እስከ መሰጠን ዘር ወርደን ከሆነ መውረድ ግዴታ ነው።
ኢየሱስ ክርስቶስን እኮ ወደ ሲኦል አውርደው በሲኦል ውስጥ የሰይጣንን ባህሪ አላብሰው ሰየጠነ የሚሉን ይሄ አስተምሮ ስላለን፣ የትኛው አስተምሮ? ሰው የሰየጠነ ነው መጀመሪያም ማለት ነው። ከመለኮትነቱ የወረደ ስለሆነ በኃጢአት በአመፃ ምክንያት ኢየሱስ ክርስቶስን ማሰይጠን አለባቸው ሰው እንደገና ወደ መለኮትነት ለመመለስ ማለት ነው። ስለዚህ identify ያደርጋሉ። ልክ እንደ ኢየሱስ ክርስቶስ ነኝ የሚሉት ከዚህ የተነሳ ነው።
ይሄ የብልጽግና ወንጌል ወይም የእምነት ቃል አስተምሮ ስር ያሉ የሚታወቁ መምህራን ከሀገር ውስጥም ከሀገር ውጭም የሚያስተምሩት ነገር የዳነው በምንድን ነው የሚለውን ጥያቄ በኢየሱስ ይሏቸዋል። ግን እንዴት ነው? እንዴት ሲባል ኢየሱስ እኮ ወደ ሲኦል ወርዶ በሞተው ሞት በከፈለው መስዋዕትነት ነው የዳነው የሚል አስተምሮ አላቸው። ይሄ ማለት መስቀሉ ላይ የተሰራው ስራ ለድነታችን በቂ አይደለም፣ ደሙ ብቻውን የመስቀል ሞቱ ብቻውን ድነታችንን አያረጋግጥም የሚል አስተምሮ ነው። ኑፋቄ ነው። ይሄን የሚሉበት ምክንያት ምንድን ነው ቢባል ሰው መንፈስ ነው ብለው ሲጀምሩ ሰው መንፈስ ከሆነ ደግሞ ሊድን የተገባው መንፈሱ ነው። ስለዚህ ኢየሱስ ክርስቶስ ሲሞት መንፈሱን ማዳን ካለበት መንፈሱ ጭምር መሞት አለበት። ኢየሱስ በስጋ ሞቶ መንፈስ ጋር አይደርስም፣ መንፈስ ሊያድን አይችልም። ስለዚህ ደሙ ብቻውን አይበቃም። ሌላ ሌላ ችግር ይፈታል። Physical ችግር፣ በሽታ፣ እጦት ችግር የሚባሉትን ነገሮች የመስቀል ሞቱ ይፈታል። ወደ ሲኦል ወርዶ የሞተው ሞት ነው ያዳነን የሚሉ ናቸው። ይሄ ትልቅ ኑፋቄ ነው። ይህንን ኑፋቄ ነው የሚያስተምሩት አብዛኛዎቹ የእምነት እንቅስቃሴ አስተምህሮች።
የአንድ ኃጢአተኛ ሰው መጨረሻው ሲኦል ነው። እኔና አንቺ እስከነ ኃጢአታችን ብንሞት ሲኦል መገኘታችን አይቀርም። ስለዚህ ኢየሱስ ክርስቶስ ስለ ሰው ልጆች ኃጢአት ክፍያ ሙሉ ክፍያ ከፍሏል ብለን የምናስብ ከሆነ ግማሽ ክፍያ ወይም ደግሞ እስከ ስጋ ድረስ ያለው ብቻ መሆን የለበትም፣ እስከ ሲኦል መሆን አለበት። ኢየሱስ ክርስቶስ በሰው ላይ ብቻ አይደለም፣ ሰይጣን በላካቸው ሰዎች ውስጥ እጅ የተተወው በምድራዊ ማንነቱ ነው። በነ ጲላጦስ እጅ ነው የተተወው አይደለም? ስቀለው ስቀለው ላሉት ከስጋ ከወጣ በኋላ በማን እጅ ነበር የወደቀው ኢየሱስ ክርስቶስ? በጠላት እጅ። እንደ ማንኛውም አንድ ግለሰብ ቢሞት ሲኦል እንደሚወርድ ኢየሱስ ወርዷል።
ስለዚህ ለምሳሌ ኢየሱስ ክርስቶስ በሲኦል ውስጥ 3 ቀን ተሰቃይቷል። 3 ቀን የአጋንንትን የሰይጣንን ባህሪ ተላብሶ ስለኛ ተቀጥቷል። ስለዚህ የኃጢአት ደሞዝ ሞት ነው። የትኛው ሞት? መስቀል ላይ የሞተው ሞት ሳይሆን ወደ ሲኦል ወርዶ የሞተው ሞት መንፈስ ስለሆነ ሰው በመንፈሱ መሞት አለበት። በመንፈሱ ዋጋ መክፈል አለበት። በስጋው የሞተውማ እንዲያውም ኮፕላንድ ምን ይላሉ? ሌቦቹ እኮ ያድኑን ነበር እንደዛ፣ ወይ ደግሞ ራሴ ተሰቅዬ የራሴን salvation የራሴን ድነት መግዛት እችል ነበር፣ መቤዠት እችል ነበረ የስጋ ሞት ቢያድን ኖሮ። ስለዚህ ያልተረዱት ግን የሞተው የእግዚአብሔር ልጅ ሞት የማይገባው የእግዚአብሔር ልጅ መሆኑን miss ያደርጋሉ። ስለዚህ በ3 ቀን ወደ ሲኦል ወርዶ እንደተቀጣ እንደሞተ፣ ከዛ ደግሞ የመጀመሪያው ዳግም የተወለደ ሰው ደግሞ ኢየሱስ ራሱ ነው። ልክ ከሙታን ሲነሳ ከሲኦል ሲወጣ ዳግም ተወለደ ይሉናል። እንደገና ወደ ነበረበት ክብር ተመለሰ። መንፈስ የሆነ ሰው ሆኖ ዳግመኛ ተወለደ። ስለዚህ ከሱ ልክ ኢየሱስ የሆነውን ሁሉ እኛ እንሆናለን ብለው ነው የሚያስቡ።
I don't know, did you know that Jesus was born again? Jesus was born again. He had to be. He became sin. He was born through Mary the first time and through the resurrection the second time. He was born again.
አምላክ የሆነ አምላክ አይደለም ሰማይ ላይ የተቀመጠው። አምላክ የሆነው አምላክ ወደ ምድር ሳይመጣ ነው የተቀመጠው።
እሱ አልፋ ሆኖ የመጀመሪያው born ሲያደርግ የማን ምሳሌ ሆኖ ነው? የማይታየው አምላክ ምን ሆኖ ምሳሌ ሆኖ በመለኮት ሙላት ተገልጦ ልጅነትን ወክሎ ይኖር ነበር። ሁለተኛውን born ሲያደርግ ሰው ነው የሆነው፣ complete man፣ በቃ ፍጹም ሰው። ሶስተኛ ላይ born ሲያደርግ ግን የማይታየው አምላክ ምሳሌ አምላክ ሆኖ አይደለም የተቀመጠው፣ ሰው አምላክ ሆኖ በሰማይ ላይ ምን አለ ነው የሚለው? ተቀመጠ።
The Bible actually teaches that
በእውነቱ መጽሐፍ ቅዱስ የሚያስተምረን ኢየሱስ በመስቀል ባፈሰሰው ደም ሰላምን እንዳወረደ ነው። ስለ ሕዝቡ ኃጢአት ሲል መስዋዕትነትን የከፈለው መስቀል ላይ በሆነው ስጋዊ ሞቱ ነው። ቀድሞም ላለ፣ አሁንም ላለ እና ወደፊትም ለሚመጣ ኃጢአት ሁሉ ነው የሞተው። ኢየሱስ በመስቀል ላይ ሆኖ የተናገረው ተፈጸመ የሚለው ቃል የሚያሳየው ኢየሱስ የመስቀል ላይ ሞት በቂ እንደሆነ ነው።
ሰማይ እንኳን ሲዘምር በክርስቶስ ፊት እኔ በጣም ደስ የሚለኝ ክፍል አለ። በራእይ ውስጥ ወደ 15 የሚጠጉ ሰማይ የተዘመሩ መዝሙሮች አሉና እነዚህ መዝሙሮች በበጉ ፊት መላእክቱ፣ 24ቱ ሽማግሌዎች፣ እንስሶቹ በግንባራቸው ተደፍቶ የሚዘምሯቸው መዝሙሮች ናቸውና ለታረደው በግ ኃይልና ባለጠግነት፣ ጥበብ፣ ክብር፣ ምስጋና፣ በረከት ይገባዋል፣ ሊቀበል ይገባዋል። ለምን ስትል ታርደሃልና በደምህም ሕዝቦችን ከነገድ ከቋንቋ ዋጅተህ ለአምላክ መንግስትና ካህናት አደረግካቸው። ሰማይ እንኳን ኢየሱስን ሲያመሰግን የሚለው በደምህ በመታረድህ። አየህ፣ ነገራችን ያለቀው መስቀል ላይ ነው። ኢየሱስም ሲሞት ተፈጸመ ያለው መስቀል ላይ ነው። አይ አልጨረስኩም፣ ትንሽ ሲኦል ወርጄ አወራርጄ የሚመጣው ነገር አለ።
Since you are a little God,
ትንንሽ አምላክ ስለሆናችሁ ልክ አምላክ ፍጥረትን እምነት በተሞላ ቃል ተናግሮ እንደፈጠራቸው አንተም በእምነት የተሞሉ ቃሎች ተናግረህ እጣ ፈንታህን የመወሰን ኃይል አለህ ይሉናል። ስለዚህ በእምነት ቃል አስተምህሮ ውስጥ አንድ ሰው ሲድን ትንንሽ አምላክ ይሆናል። በእጣ ፈንታው ላይ ቃላትን በመናገር ወደ መኖር ማምጣት ይችላል።
ነገር ግን ፈጣሪነት የሚለው ቋንቋ ፈጣሪ ማለት የሌሉ ነገሮችን ለምሳሌ እግዚአብሔር ከልቡ አውጥቶ እንደፈጠራቸው ሁሉ እኛም በልባችን ያሉ ነገሮችን ወደ existence መጥራት እንደምንችል ካወቃችሁ this is what we call አማልክት ብለን የምንጠራው ይሄንን ነው።
አንተ ትናገራለህ፣ ትፈጥራለህ። የምትናገረው ይፈጠራል።
ጨለማን የማፈርሰው እኔ ነኝ። ሙታንን የማስነሳው እኔ ነኝ። እነዛ ትላልቅ ሆቴሎች እና ህንፃዎች የኔ ናቸው። አቤት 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 አቤት! ሽንፈት አላወራም፣ ውድቀት አላወራም።
ምላስ ከተሳለ የ creator ኡ God ምን አለ? አለ እግዚአብሔር አለ ሆነ ትላለ ይሆናል ማለት ነው። ይኸውላችሁ God የሰጠን ቴክኖሎጂ የራሱ ቴክኖሎጂ እሱ ራሱ ገና from the beginning የተጠቀመው ቴክኖሎጂ ነው የሰጠን።
ትናገራላችሁ፣ የምትናገሩት ነገር ይሆናል በኢየሱስ
አሜን።
መንቀሳቀስ ያልቻለ ነገር፣ መሄድ ያልቻለ፣ መቆም ያልቻለ ነገር አለ ወይ? ዛሬ አንድ ነገር ካለ ያንተን ንግግር ይጠብቃል። ስትናገር ይንቀሳቀሳል።
በእኔ ላይ የተለጠፈ ስም፣ የበሽታ ስም፣ የመርዶ ስም በኢየሱስ ስም አዋጅ በአዋጅ ሽሬያለሁ። ይሄ የኔ አይደለም ብለህ ስታውጅ ኃይል አለ አንተ ጋር፣ አቅም አለ አንተ ጋር።
ችግሮች እግዚአብሔር ቃል ይሰማል። አልሸጥ ካለ ነገር ተናገርበት፣ ይሰማል። በነገሮች ላይ መጀመሪያ መንፈስ ውስጥ አስገባና ተናገርበት። ፈውስ ታመጣለህ፣ በረከት ታመጣለህ፣ ከፍታ ታመጣለህ። ነገሮችን ሁሉ ማስለቀቅ የምትችለው እንደዛ ነው። አሜን ትላላችሁ።
መልካምን በመናገር በበረከት መሞላት ትችላለህ ይሉናል። ይህን ገንቢ ቃል መናገር ወይም አዎንታዊ ንግግር በእንግሊዝኛው positive confession ይሉታል። የዚህኛው ተቃራኒ ደግሞ አሉታዊ ነገሮች፣ የሚያፈርሱ ነገሮችን መናገር negative confession ይሉታል። ይህንን በመናገር ህይወትን መከረኛ በማድረግ ፍዳህን እየቆጠርክ መኖር ነው ያሰኙታል።
Watch your mouth ማለት the only hope ያላችሁ አፋችሁ ነው። This is the only, there is no devil greater than your mouth። ይኸውላችሁ ዲያብሎስ ከሚያጠፋችሁ በላይ አፋችሁ የሚያጠፋችሁ ይበልጣል። ለዚህ ነው መጽሐፍ ቅዱስ ሕይወትና ሞት በምላስ እንጂ በዲያብሎስ እጅ አላለም።
በዚህ ፍልስፍና ትምህርት መሰረት ህይወታችንን የሚመራው በእኛ ላይ አለቃ የሆነው እግዚአብሔር ሳይሆን፣ በእኛ ላይ ጌታ የሆነው፣ ንጉሥ የሆነው፣ ፈጣሪ የሆነው እግዚአብሔር ሳይሆን የአንደበታችን ቃል። ይህ ቃል ነገሮችን ካለመኖር ወደ መኖር፣ ከመኖርም ወደ አለመኖር፣ ወደ መጥፋት የሚያደርስ ኃይል ተቀዳጅቷል።
ይህ ደግሞ ሰውን ወደ ፈጣሪነትና ወደ አምላክነት ከፍ የሚያደርግ ትምህርት ነው። ቃላችን መፍጠር ይችላል። እግዚአብሔር በቃሉ ከፈጠረ ቃላችን ደግሞ መፍጠር ከቻለ ያው ፈጣሪ ቃል አለን ማለት ነው አይደል? ፈጣሪ ቃል ካለን ፈጣሪዎች ነን ማለት ነው። ፈጣሪ ከሆንን አምላክ ነን ማለት ነው። ትንንሽ እግዚአብሔሮች ነን የሚሉት እኮ በዚህ ትምህርት ሰክረው ነው እነዚህ ሰዎች። እነዚህ ሐሰተኞች እስኪ ፍጠሩና አሳዩን፣ መፍጠር የሚቻል ከሆነ በቃል ስትሏቸው እግዚአብሔር ፈጥሮ ጨርሷላ እንጂ ባይጨርስ ኖሮ ይሏቸዋል። ደፋሮች ናቸው።
መጽሐፍ ቅዱስ ሲናገር ምን ይላል? ሕይወትና ሞት በምን እጅ ናቸው? ሞታችሁም ሕይወታችሁም ምላሳችሁ ላይ ነው። ስለዚህ choose.
Life and death are in the power of tongue. Your words either they kill or give life. Your words either make you poor or make you rich.
Death and life are in the power of the tongue.
ሞት እና ሕይወት በምላስ ኃይል ላይ ነው የሚለው ጥቅስ የወሰዱት በዕጣ ፈንታችን ላይ በመናገር ወደ መኖር ማምጣት እንችላለን እንደሚል ነው። ጥቅሱ እንዲህ ይላል፣ ሞትና ሕይወት በምላስ እጅ ላይ ናቸው። በምሳሌ መጽሐፍ ውስጥ ተጠቅሷል። የሚወዷትም ፍሬዋን ይበላሉ ይላል። ይህ በግልጽ የሚያስተምረው ቃላቶቻችን ስለሚያስከትሉት ውጤት ነው። ክፍሉ እድል ፈንታችንን ወደ መኖር ማምጣት የሚያስችል ኃይል አለን ብሎ አያስተምርም። በአዎንታዊ እወጃ መልካም ወይም ክፉ ነገሮችን ማምጣት እንደምንችል አይነግረንም።
በተለይ ያዕቆብ ስለ አንደበት አጥፊነት ሲናገር አንደበትን የሚያቃጥል እሳት ይለዋል፣ የሚገድል መርዝ የሞላበት ወላዋይ ክፋት ይለዋል። በምሳሌ ውስጥ ሞትና ሕይወት በምላስ እጅ ናቸው ሲል ምላስ ፍሬ እንዳላትና ፍሬዋ ሞት ወይም ሕይወት ማለትም ሕይወትን የሚገነባ ወይም የሚያፈርስ ውጤት ያለው ሊሆን እንደሚችል መናገሩ ነው። የቃል እምነት የሚያስተምረው ስለ ኢዮብ የስድብ ቃል የሚናገሩ ሰነፎች አሉ። መጥፎ ነገር ከተናገራችሁ ያ መጥፎ ነገር ይደርስባችኋል እንደ ኢዮብ ይላሉ። የዚህ በሽተኛ የቃል ትምህርት አስተማሪዎች የሚባሉት ሰዎች ስለ ኢዮብ መጥፎ ነገር የሚናገሩት ነገር የደረሰበት ሁሉ የደረሰበት በቃሉ ምክንያት ነው፣ ኢዮብ ራሱ በራሱ ላይ ያመጣው ነገር ነው ይላሉ። የፈራሁት ነገር መጥቶብኛልና የደነገጥኩበትም ደርሶብኛል የሚለውን ቃል ወስደው ነው በኢዮብ የደረሰው ሁሉ የደረሰበት በቃሉ ምክንያት ነው የሚሉት።
ኢዮብ መጽሐፍን ከፍተን እየሰማን እንዴት እየከፈፈኝ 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 እንደመጣ አትጠይቁኝና ያው የአውቶቡስ ተራ ልጅ ስለሆንኩ ነው ይሄንን የምለው። ዞር ብዬ አጠገቤ ላለው ዘማሪ አተ ይሄ ሰውዬ ምን አይነት ክፍት አፍ ነው በእናትህ እንዴት ነው የሚናገረው? የእውነት ክፍት አፍ ነገር ነው።
ይህ ሰው ኢዮብን ክፍት አፍ ያለው ኢዮብም አፉን ከፍቶ የሚል ቃል ስላለ ነው ለማሰኘት ሞክሯል። አፉን ከፍቶ ማለት በአይሁድ ቋንቋ መናገር ጀመረ ማለት ነው። አፍ መክፈት ማለት መናገር ማለት ነው። ክፍት አፍ መሆን አይደለም። በመጽሐፍ ቅዱስ ውስጥ ሌሎችም ብዙዎች አሉ አፋቸውን የከፈቱ። ኢዮብ አፉን ስለከፈተ ክፍት አፍ ከተባለ ኢየሱስንም ክፍት አፍ ሊለው ነው ይህ ሰው? ምክንያቱም ኢየሱስ በማቴዎስ ምዕራፍ 5 ቁጥር 1 እስከ 2 ሕዝቡንም አይቶ ወደ ተራራ ወጣ፣ በተቀመጠም ጊዜ ደቀ መዛሙርቱ ወደ እርሱ ቀረቡ፣ አፉንም ከፍቶ አስተማራቸው እንዲህም አለ ይላል። እና ኢየሱስ አፉን ከፍቷልና ክፍት አፍ ሊለው ነው።
ለምሳሌ ማቴዎስ ምዕራፍ 8 ከቁጥር 5 እስከ 13 ተመሳሳይ ክፍል አለ ሉቃስ 7 ላይ፣ ሉቃስ 7 ምዕራፍ 7 ከቁጥር 1 እስከ 10 ማለት ነው። በዚህ ክፍል ውስጥ አንድ መቶ አለቃ አለ። ያ መቶ አለቃ ለማግኘት የፈለገውን ነገር ቃል ተናገር ሲል ፈውስ ነው የፈለገው። ቃል ብቻ ተናገር አይደል ያለው? ቃል ብቻ ተናገር ብላ ልጁ ይፈወሳል። ስለዚህ አሁን ኢየሱስ ክርስቶስ በቃሉ ቃል አውጥቶ ፈወሰው የሚለውን ወስደን የማይሆን ትምህርት ነው የምንሰራው ማለት ነው።
ብላቴናው ሎሌ ታሞ በቤት ተኝቶ ነው ያለው። ስለዚህ አንተ ለቤት መምጣት አያስፈልግም። ቃል ብቻ ተናገር። አንተ የእምነትን operating system ኡን ጭምር ነው ይመጣል። ቃል ትናገራለህ፣ ታስመልጣለህ ማለት ነው። ቃል ትናገራለህ፣ ታስመልጣለህ ማለት ነው። ይህንን መቶ አለቃው ምን እንደው ታውቃላችሁ? ቃል ብቻ ተናገር።
ኢየሱስ ክርስቶስ ፈውስን በቃሉ አስተላለፈ የሚል ነገር አይደለም።
No፣ ሰውየው ያመነው ክርስቶስን ያመነው በክርስቶስ ነው የተማመነው እንጂ ክርስቶስ በሚናገራቸው ቃላቶች ላይ አይደለም የሰውየው እምነት፣ አድራጊው ላይ እንጂ። አድራጊው በምንም መልኩ ሊፈውስ ይችላል። ኢየሱስ ክርስቶስ በቃል ብቻ አይደለም የፈወሰው፣ በእጁ ዳሶ ፈውሷቸዋል። ልብሱን ነክተው ተፈውሷል። ብዙ መንገድ አለ። ግን ይህንን ጥቅስ እየጠቀሱ ስለ አንደበት ቃል ወይ ደግሞ ስለ እምነት ኃይል ማስተማር ስህተት ነው።
እኛ እንድናምን የተጠራነው ደግሞ ቃላችንን ሳይሆን ፈጣሪ አምላክን ነው። እግዚአብሔር ስለተናገረ፣ ንግግር ስለፈጸመ አይደለም ነገሮቹ ሰማይና ምድር ሌሎችም ሁሉ የተፈጠሩት። የተፈጠሩት ተናጋሪው እርሱ ስለሆነ ነው። መናገሩ ሳይሆን ተናጋሪው ላይ ነው ጉዳዩ ያለው።
The Bible never speaks of
መጽሐፍ ቅዱስ ክርስቲያኖች ነገሮችን በመናገር ወደ መኖር ማምጣት እንደሚችሉ አይነግረንም። መጽሐፍ ቅዱስ ግን ጸልዩ ይለናል። እነዚህ ነገሮችን ሁሉ ማድረግ ለሚቻል አምላክ እንድንጸልይ ይነግረናል። እግዚአብሔር ብቻ ነው ነገሮችን ተናግሮ ወደ መኖር ማምጣት የሚችለው። እርሱ ብቻ ነው ፍጥረትን ሁሉ ተናግሮ ወደ መኖር ያመጣቸው። ዘፍጥረት 1:1። የእርሱ ቃል ነው በእኛ ላይ ሕይወትን ተናግሮ መንፈሳዊ ሕይወትን እንድንጀምር ያደረገን። ስለዚህ የተጠራነው ወደ እርሱ እንድንጸልይ ነው። ጸሎታችንን ተቀብሎ እንዲመልስልን መትጋት አለብን። ነገር ግን እኛ የመፍጠር ኃይል የለንም።
They also teach that prayer
ጸሎት ማለት እግዚአብሔር ምድር ላይ እንዲሰራ ለእግዚአብሔር ፈቃድ መስጠት ነው ሲሉም ያስተምራሉ። ስለ ውድቀት ሲያስተምሩ ደግሞ አዳም ማለት ስጋን የለበሰ እግዚአብሔር አድርገው ሲቆጥሩት ኃጢአትንም ሲሰራ አምላክነቱን እንዳጣ ስልጣኑም ለሰይጣን ታልፎ እንደተሰጠ ይናገራሉ። ስለዚህ እግዚአብሔር ምድር ላይ እንዳይሰራ ሕጋዊ መብቱን እንዳጣ ያስተምራሉ። ከዚህም ጋር አገናኝተው ሲያስተምሩ ጸሎት ማለት እግዚአብሔር ምድር ላይ እንዲሰራ ፍቃድን መስጠት ነው።
When we pray it, we give him legal right
to perform it. Yes. Let me define prayer for you in this show. Prayer is man giving God permission or license to interfere in earth's affairs. In other words, prayer is earthly license for heavenly interference. God could do nothing on earth. Nothing has God ever done on earth without a human giving him access.
So he's always looking for that somebody.
Always looking for a human to give him power, permission. In other words, God has the power, but you got the permission. God got the authority and the power, but you got the license. So even though God could do anything, he can only do what you permit him to do.
Physical ዓለም ላይ spirit being walk አድርጎ ለመሄድ አካል ውስጥ መግባት አለበት። አካል ውስጥ ካልሆነ physical ዓለም ላይ spirit being illegal።
እግዚአብሔር በሰማይ ነው፣ አንተ ደግሞ በምንድን ነው? በምድር ነህ። እግዚአብሔር በሰማይ ነው ሲል እግዚአብሔር በግዛቱ ነው፣ አንተ ደግሞ በምን ነህ? በግዛት ነህ ማለት ነው። ሰው ልጅ ይገዛል። በምድር ላይ የሚፈጸመው የማን ነው? የሰው ልጅ ሐሳብ፣ የሰው ልጅ ፍቃድና የሰው ልጅ ስልጣን ነው። ምክንያቱም የማን ግዛት ነው? የሰው ግዛት ነው። ማንም ኃይል፣ በደንብ አድምጡ፣ የትኛውም ኃይል ከሰው ተጻራሪ ሆኖ ቢገባ illegal። መንፈሳዊ ዓለም ላይ ጣልቃ መግባት እንደማትችሉ አንድም ኃይል ያለ እናንተ ፍቃድ ምን ማለት አይችልም። እግዚአብሔር ግን የሚያስተዳድረው ዓለም መንፈሳዊ ዓለም በመባል ይታወቃል። ምድር የማን ነች? ያንተ ነች። ፍቃድ በሰማይ እንደሆነ ትሁን ካላላችሁ፣ የእናንተ ፍቃድና የእናንተ ስልጣን ካልተጨመረበት ምን አትልም። ምድር እስካሁን ድረስ እየኖረች ያለችው በሰው ስልጣን።
በዚህ አስተምህሮ ውስጥ እምነት የሚለው ቃል ብዙ ጊዜ ሲጠቀስ እንሰማዋለን። ምንም እንኳን እምነት ከመጽሐፍ ቅዱስ አማር ትምህርቶች መካከል አንዱ ቢሆንም በእንቅስቃሴው የሚጠቀሰው እምነት ግን ለቅዱስ ቃሉ ባዕድ ሆኖ እናገኘዋለን።
ዛሬ ግን የተለየ የእምነት መንፈስ አጋባባለሁ።
አሜን።
100 ጊዜ ሞክረ እምቢ ያለ ነገር ዛሬ አንድ ብለህ ትጀምራለህ፣ መሆን ይጀምራል።
አሜን።
እኛ already የ faith spirit ነው ውስጣችን ያለው። ራሱ spirit ኣችን ላይ inbuilt ተወልዶ ነው። The kind of faith ይሰራባል። ኢየሱስ ውስጥ የሚሰራ እምነት አንተ ውስጥ ይሰራባል።
እምነትን እንደ ኃይል ነው የሚረዱት፣ እምነትን እንደ መርህ ነው የሚረዱት እንጂ መጽሐፍ ቅዱስ ላይ እምነት ምን ማለት እንደሆነ የሚነግረንን አይነግሩንም እነሱ።
Faith order አለ፣ pattern አለ።
መርህ አለ። በእያንዳንዱ healing ላይ ስትመጣ faith ን apply ለማድረግ የ healing principle አለ። Prosperity ጋር ስትመጣ faith ን apply ለማድረግ የ prosperity principle አለ። Faith tool ነው። ሁሉንም መርሆች apply ወደ application የምታመጣበት tool ነው።
መጽሐፍ ቅዱስ ላይ እምነት በእግዚአብሔር ላይ መደገፍ እንደሆነ፣ በሌላ አካል ላይ መደገፍ እንደሆነ፣ በሌላ አቅጣጫ ደግሞ የሚታመን አካል፣ ይሄ faithful የሆነ ልናምነው የምንችል የእምነት ሀሳብ መጽሐፍ ቅዱስ ውስጥ በዚህ መልኩ የተቀመጠ አለ። በሌላ አቅጣጫ ደግሞ እምነት የሚለው መጽሐፍ ቅዱስ ላይ የሚነግረን body of doctrine፣ ይሄ በአማርኛ ሃይማኖት ተብሎ የተተረጎመው ወይ ይሁዳ ደግሞ ስለ አንድ ሃይማኖት እንድትጋደሉ የሚለን ያ እምነት የሚለው body of doctrine ነው ማለት ነው። ወይም ደግሞ religion የምንለው ማለት Christianity፣ እሱም እምነት ተብሎ ተጠርቷል። ስለዚህ ከነዚህ ሶስትና አራት በመጽሐፍ ቅዱስ ውስጥ እምነት ከተገለጠባቸው ሶስትና አራት መሰረታዊ መንገዶች ውጪ ነው እምነትን define የሚያደርገው። ወንጌላቱን የጻፉልን ሰዎች እኛ አሁን ስለምናወራው እምነት አይደለም የሚጽፉልን። እነሱ ለመጻፍ የፈለጉት አንድ እግዚአብሔር የመጣ የተገለጠበት አንድ መሲህ አለ፣ እሱን እንድናምን ነው ወንጌላት የተጻፉልን እንጂ አሁን ሰዎች ስለሚሉን አይነት እምነት አይደለም የሚያወራው።
በኢየሱስ ክርስቶስ የመስቀል ላይ ሥራ በሽታ ተወግዷል፣ ድህነት ከኛ ርቋል ብለው ለሰዎች የውሸትን ተስፋ ይሰጣሉ። ገንዘብ አምላክ የመሆን ጉልበት እንዳለው ቅዱስ መጽሐፉ እየነገረን ሳለ ይህንን ወደ ጎን በመተው አዘወትረው ስለ ገንዘብ ይዘበዝባሉ። ጤንነትም ለአማኙ የተገባ ርስት አድርገው ይቆጥሩታል። ክርስቲያን የሆነ ሰው ሊታመም አይችልም፣ ከታመመ ደግሞ ከኃጢአት ወይም ከእምነት ጉድለት የተነሳ ነው ብለው ያስተምራሉ። እነዚህ አስተምህሮቶች ምንም አይነት መጽሐፍ ቅዱሳዊ ድጋፍ የሌላቸው አደገኛ ትምህርቶች ናቸው።
The main doctrines of the Word of Faith movement health and wealth being related to that are things that really everybody wants.
ዋና የእምነት እንቅስቃሴ አስተምህሮቶች ከጤንነትና ከብልጽግና ጋር የተገናኙ ሲሆን እነዚህን ነገሮች ማንኛውም ሰው በጣም የሚፈልጋቸው ነገሮች ናቸው።
That's what they're hoping to positively confess into their lives by
ተስፋም የሚያደርጉት እነኚህን ነገሮች በሕይወታቸው ላይ በማወጅ ለማግኘት ነው።
naming what they want, proclaiming what they want through faith, tapping on the name of Jesus
የሚፈልጉትን ነገር በመጥራት፣ የሚፈልጉትን ነገር በማወጅ፣ በእምነት በኩል የኢየሱስን ስም ለጥፈውበት ጤንነትና ብልጽግና እንደሚኖራቸው ያምናሉ።
they believe that they will have health and wealth. They will not be sick, they will not be poor.
አይታመሙም፣ ድሃም አይሆንም ይላሉ።
They even go so far as to say that Christians should not be poor.
ክርስቲያን መደየት የለበትም፣ ክርስቲያን መታመም የለበትም እስከ ማለት ይደርሳሉ።
Christians should never be sick.
መጽሐፍ ቅዱስ እነዚህን ነገሮች አያስተምርም።
ኢየሱስ ክርስቶስ በሽታችንን ሲወስድ እኛ ተፈውሰናል። ኢየሱስ ክርስቶስ ድሃ ሲሆንልን ባለጠጋ ሆነናል።
በኢኮኖሚው፣ በጤናው፣ በምኑ ትርምስምስ አሃ ይህ ነገር አልሰማሁትም፣ ወንጌል ለእኔ ይህንን አላለኝም።
በጌታ በኢየሱስ ስም እናንተ ከእግዚአብሔር የተወለዳችሁ ናችሁ። ዘራችሁ እግዚአብሔራዊ ነው። መገኛችሁ እግዚአብሔር ነው። ጂናችሁ እግዚአብሔር ነው። እግዚአብሔር ውስጥ ክስረት የለም። አንዳንድ ክርስቲያኖች ሐኪም ቤት ሲሄዱ ይሄ በሽታ በዘርህ አለ ይባላል። አለመሳካት ዘራችን ላይ አለ። አለማግባት በዘራችን ላይ አለ። ስኬታማ አለመሆን በዘራችን ላይ አለ። እግዚአብሔር ጋር እኮ ክስረት የለም፣ failure ም የለም፣ በሽታም የለም፣ ኃጢአትም የለም። ከእግዚአብሔር የምትቀበሉት ታዲያ ያንኛውንም ዘር እግዚአብሔራዊንም ዘር ሁለቱንም ይዛችሁ ነው ማለት ነው ክርስቲያን የሆናችሁት። ከየት መጣ ክስረት? ከየት መጣ መርገም? ከየት መጣ ኃጢአት? ከየት መጣ የአእምሮ መቆሸሽ? ከየት መጣ በሽታ? ከየት መጣ ድህነት?
አንድ ሰው ዳግመኛ ሲወለድ ጽዮን ውስጥ ገብቷል። በጽዮን ያለ ታምም ያለው አይልም። ስለዚህ ሲያመው ምንድን ነው የሚለው? ታምም ያለው አይልም ካለ ታምም ያለው አይልም።
እንደነዚህ ሰዎች ትምህርት ስጋዊ ሕመም የመንፈሳዊ ችግር ውጫዊና አካላዊ ምልክት ሲሆን ከመንፈሳዊ ሕይወት ያለመስተካከል የሚመጣ ነው። በሽታን የሚያመጣው አለማመን እና ኃጢአት እና አሉታዊ ኩንፈሳ፣ አሉታዊ ንግግር ነው ይላሉ። በሐሳብም ይሁን በቃል በሽታ በአካላችን እንዳለ ስናስብ፣ ስንናገር ሰይጣን እድል ያገኝና ይወረናል፣ በሽታም ይይዘናል ይላሉ። በሽታን ስሙን እንኳን መጥራት የለብንም ባዮች ናቸው።
ኢየሱስ ክርስቶስን
ስለፈወሰ ብቻ ተነስተን ሁል ጊዜ ፈውስ guaranteed ነው ብሎ ማስተማር ትክክል አይደለም። ዮሐንስ ወንጌል ምዕራፍ 6 የሚያሳየን ይህንን ነው። ስለዚህ ብዙ ጊዜ ሰዎች እግዚአብሔር የሚፈልጉበት ምክንያትና እግዚአብሔር ሰዎችን የሚፈልግበት ምክንያት የተራራቀ ነው። እነሱ ስለ እንጀራ፣ እሱ ደግሞ ስለ ሰማያዊ ስለ ዘላለማዊ ነገር ያወራል። እነሱ ስለ ጊዜያዊ ነገር ያወራሉ፣ እሱ ደግሞ ለዘላለም significance ላለው ነገር ያወራል።
መስቀሉና ድነታችን የተቆራኙ በመሆናቸው ስለ መዳናችን እርግጠኛ ሆነን እንደምናውቀውና እንደምንመሰክረው መስቀሉና ጤንነታችንም የተቆራኙ ከሆኑ እርግጠኛ ሆነን የምንለማመደው መሆን አለበት፣ ነበረበት። ማለትም ያመነ ክርስቲያን ያለ ምንም ጥርጥር እንደሚድን፣ ይህ የዳነ ክርስቲያን ደግሞ ያለ ምንም ጥያቄ ማንም ከማንም ሳይለይ መታመም የለበትም። ግን ይህ እውነት ነው? ማንም ክርስቲያን ጌታን ተቀብሎ ሲድን አይታመምም አይደል? አይደለም፣ ይታመማል። አይታመምም የሚሉ ሐሰተኞች እየዋሹን ነው።
ክርስቶስ ለጤንነትህ ተገርፏል፣ ደዌህን ወስዷል፣ ህመምህን ተሸክሟል። ስለዚህ ህመምህንና ደዌህን ስለወሰደ አንተ በክርስቶስ በሚሆን እምነት የተከፈለልህን ሁሉ መውረስ ትችላለህ።
ኢየሱስ ክርስቶስ በቤተ ክርስቲያን ውስጥ ዋጋ ከፍሎ ደዌን፣ ህመምን፣ ስቃይን በመገረፉ ቁስል ፈውሷል። አዲስ ቫይረስ፣ አዲስ መከራ የለም። በሽታ የኢየሱስ ጠላት ነው። ስለዚህ ነው በመስቀል ጠርቆ ያስወገደው።
የሚናገር ክርስቲያን ግን፣ አንደበቱ የተከፈተ ክርስቲያን ግን ገና ዶክተሩ ሲናገረው እንደዚህ ይላል፣ በመገረፉ ቁስል ተፈውሻለሁ፣ ካንሰር በኔ ላይ ስልጣን የለውም። እስቲ አንድ ሰው አሜን ይበል እስቲ።
እኔ በክርስቶስ ኢየሱስ የመገረፍ ቁስል ተፈውሻለሁ። ኢየሱስ ክርስቶስ ህመምና ደዌን ወስዶታል። አንተ በሽታ በእኔ ስጋ ላይ መቆየት አትችልም። ስለዚህ ለቀህ ውጣ። Birthright ን exercise ማድረግ ብቻ ነው። ለምን? የበሽታ ምንጭ ሰይጣን እንጂ እግዚአብሔር አይደለም። ኢየሱስ ደግሞ ህመማችንና ደዌያችን ወሰደ፣ በእርሱ የመገረፍ ቁስል ተፈወስን ነው የሚለው። ስለዚህ ይሄን ቃል ማመን ነው።
As we think about Isaiah 53,
ስለ ኢሳይያስ 53 በምናስብበት ጊዜ ወደ ምዕራፉ ወደ አውዱ ስንሄድ የሚገርመው ነገር ከየትኛውም የመጽሐፍ ቅዱስ ክፍል ይልቅ ይህንን የሐሰት ትምህርት ለማስተማር የማይሆነው ክፍል ይሄ ነው። ምክንያቱም ኢሳይያስ 53 ላይ ኢሳይያስ የተነበየው መሲሁ ከመምጣቱ ከብዙ መቶ ዓመታት በፊት ሲሆን ትንቢቱም ስለሚሰቃየው አገልጋይ ነው። ሙሉ ምዕራፉ የሚያወራው በስጋ ሆኖ ስለተሰቃየው እግዚአብሔር ነው። የእርሱም መድቀቅ የጌታ ፍቃድ እንደሆነ ማለትም እንደሚቆስልና በእኛ ፈንታ እንደሚጎዳ ይናገራል። በእርሱ ቁስል እኛ ተፈወስን የሚለው ሐረግ ለብልጽግና ነገር መጠቀም አንችልም። ክርስቶስ በመጀመሪያ ለዚህ ነገር ሲል አልመጣም።
His stripes heal us.
በማቴዎስ ምዕራፍ 8 ቁጥር 16 እስከ 17 የተጻፈውን ስናይ ይህን ጥቅስ እናገኛለን። ይህ ጥቅስ የተጠቀሰው ጌታ ገና ሳይገረፍ፣ መከራ ሳይቀበል፣ ሳይሰቀል፣ ሳይሞት ነው። የተጠቀሰው ማን ነው? ነቢዩ ኢሳይያስ። ምን ተብሎ? በነቢዩ በኢሳይያስ እርሱ ድካማችንን ተቀበለ ደዌያችንንም ተሸከመ የተባለው ይፈጸም ዘንድ ተብሎ። መቼ? ገና በመስቀል ላይ ከመዋሉ ከ3 ዓመታት በፊት። ይሄ የሚያሳየው አዳኙና ፈዋሹ የተነገረለትን መሲህ እሱ መሆኑን ለማሳየት የተጠቀሰ ጥቅስ እንጂ የሰዎቹን ደዌ ለመሸከም ጌታ ገና በመስቀል ላይ አልዋለም ነበር። የማቴዎስ አጠቃቀስ ያ የተነገረለት መሲህ፣ ያ ኢሳይያስ የተነበየለት መሲህ እሱ መሆኑን ለማሳየት ነው።
Christ came to heal us of
ክርስቶስ ሊፈውሰን የመጣው ትልቁ ጥረታችንን ነው። እርሱም የኃጢአትን ይቅርታ ማግኘት ነው። ምክንያቱም የኃጢአት ደሞዝ ሞት ነውና። ስለዚህ የኃጢአት ይቅርታ ከምንም በላይ ያስፈልገናል። ይሄ ክፍል ኢሳይያስ 53 ስለ ስጋዊ ነገር እያወራ ወይም ክርስቶስ ስለሰራው ስራ አካላዊ ፈውስ እናገኛለን እያለ ሳይሆን የመጣው መንፈሳዊ ፈውስ ሊሰጠን ነው እያለ ነው። እግዚአብሔር አብ ልጁን ያደቀቀው ለሕዝቡ ኃጢአት የሚገባውን ቁጣ ኃጢአት በማያውቀው በኢየሱስ ላይ በማፍሰስ ነው። ክፍሉ እያወራ ያለው ስለ ስቃየ ሎሌው ነው። ስቃየ ሎሌው ደግሞ ከብልጽግና ወንጌል ጋር በፍጹም የማይሄድ ነገር ነው።
የጌታን የመስቀል ሞት እኛን ከማዳኑ ባነሰ ነገር መለወጥ ትልቅና አደገኛ ስህተት ነው። በመገረፉ ቁስል ተፈውሳችኋል ሲል ስጋዊ ፈውስን ያለመሆኑ ቁልጭ ብሎ የሚታይ ነው። አውዱን ስንመለከተው፣ ዙሪያ ገባውን ስናየው የመስቀሉ ዓላማ ድነት እንጂ የስጋ ፈውስ አይደለም።
ስለዚህ ኢየሱስ ክርስቶስ ዳግመኛ ተመልሶ ከመምጣቱ በፊት አማኞች ከየትኛውም አይነት ስቃይ፣ ከየትኛውም አካላዊ በሽታ ነፃ ሆነው ያለ መከራ ይኖራሉ የሚል ተስፋ መጽሐፍ ቅዱስ አልገባልንም።
Prosperity የእግዚአብሔር ፕሮግራም ነው ለኢትዮጵያ። እንዴ ለኢትዮጵያ ከ prosperity ውጭ ምን ይሰበካል? እስቲ በጌታ
ብልጽግና ታስተምራለህ ወይ? አዎ።
ጻድቅ ነህ በክርስቶስ፣ አንተ መራብ አትችልም። I tell you መራብ አትችልም። በረከት በጻድቅ ምን ላይ? ስለዚህ የአንተ በረከት እዛም እዚህም እዛም የለም ማለት ነው። አናት ላይ ነው ያለው።
ክርስቶስ ለድህነት ዋጋ ከፍሏል። ለድህነት ዋጋ ከፍሏል ማለት በሌላ አማርኛ ክርስቶስ አንተን ከድህነት ወደ ብልጽግና እንድትመጣ ይጠብቅሃል። Expect ያደርጋል። ከፍሏላ ዋጋውን። እግዚአብሔር poverty ን ይጠላል። Poverty መንፈስ ነው። ድህነት መንፈስ ነው። ድህነት ኃጢአት ነው። ገንዘብ የሌለው ኃጢአት ነው አላለም። ገንዘብ የሌለው መንፈስ ነው አላለም። እኛ እያልን ያለነው የእግዚአብሔር ሕይወት በአንተ ዘር ሆኖ የገባው ለብልጽግና፣ ለጤንነት፣ ለክብር ነው።
የዚህ ዓለም ነገሮች የእግዚአብሔር በረከቶች ማሳያና በእግዚአብሔር ዘንድ ተቀባይነት የማግኘት ማረጋገጫ ማድረጉ ነው። በረከቱ የእግዚአብሔር በረከት ማሳያ ተደርገዋል። የዚህ ዓለም ነገሮች መኪና፣ ጥሩ ኑሮ፣ ጥሩ ቤት የ blessing highly favored ነኝ፣ I'm blessed, highly favored የሚሉት ከዚህ የተነሳ ነው። ምንድነው ማረጋገጫው? ዘና ብሎ ቀብረር ብሎ መኖር፣ ይሄ በእግዚአብሔር ዘንድ ተቀባይነት የማግኛ ማረጋገጫ ተደርጓል። እንግዲህ ብዙ ዋጋ የሚከፍሉ ሰዎች ምን ይበሉ? እግዚአብሔር የረሳቸው የተዋቸው አይነት ሰዎች አድርገን እንቁጠራቸው ወይስ በእግዚአብሔር ዘንድ ሞገስ ያገኙ? በብልጽግና አስተምሮ የተሳለው ክርስቶስ ምን አይነት ክርስቶስ? ራሳችሁን በመካድ መስቀሉን ተሸክማችሁ ተከተሉኝ የሚለው የተሰቀለው ክርስቶስ አይደለም። ስለዚህ መስቀሉን የመበልጸጊያ መንገድ means ማድረግ ወይም ደግሞ የመስቀሉን ግብ መበልጸግ እንደሆነ፣ መፈወስ እንደሆነ ይህን እንደዚህ አድርጎ ማስተማር የተሰቀለውን ክርስቶስን ማዋረድ ነው ለኔ። ማለት ሁልጊዜ ድሃ ሆኜ እኖራለሁ፣ በቃ ድህነት ነው መንፈሳዊነት እያልኩ አይደለም። ድህነት መንፈሳዊነት አይደለም። ባለጠጋ መሆንም መንፈሳዊነት አይደለም። ሁለቱም ውስጥ መንፈሳዊ መሆን ግን ይቻላል። ከምን የተነሳ? ከብልጥግናም የተነሳ አይደለም፣ ከድህነትም የተነሳ አይደለም። Because of Christ፣ ከክርስቶስ ጸጋ ወይም ኃይልን ከሚሰጠን ከክርስቶስ ኢየሱስ የተነሳ በሁለቱም ልዩነት የለውም። ሐዋርያው ጳውሎስ ለእኔ ሕይወት ነው ያለው ክርስቶስ ለዚህ ነው።
ድህነት እርግማን እንጂ በረከት አይደለም። እኛ ደግሞ ከማናቸውም የእርግማን ነፃ ነን። ስለዚህ አማኞች ከድህነት፣ ከ financial እና material እጥረትና ድህነት ነፃ ወጥተው እንዲኖሩ የእግዚአብሔር perfect will
ነው።
ድህነቴን ወስዶልኛል የሚል እስቲ ድህነቴን ወስዶልኛል ይበል። በሱ ድህነት እኔ ባለጠጋ ተደርጌያለሁ። አሜን በል እስኪ። ያንተ ባለጠግነት ምን አይነት ነው? Spiritually ባለጠጋ ነህ፣ materially ባለጠጋ ነህ፣ physically ባለጠጋ ነህ፣ financially ባለጠጋ ነህ። You better take it. You better take this anointing. ዛሬ ግድብ የጣሰ በረከት ያገኛል።
That passage
ይህንን ክፍል ሁለተኛ ቆሮንጦስ ምዕራፍ 8 ቁጥር 9 አንድ እውነተኛ ክርስቲያን ከላይ ተመልክቶ ወደ ተሳሳተ ትምህርት ሊወስድ ይችላል። ምክንያቱም በዚህ ክፍል ላይ ጳውሎስ ክርስቲያኖች ቁሳዊ ሀብታቸውን ለሌሎች ክርስቲያኖች እንዲያካፍሉ ሲያበረታታ ስለምናይ ነው። ይህንን እንዲያደርጉ ያበረታታቸዋል። ከሚያበረታታባቸው መንገዶች አንዱ ወደ ክርስቶስ በመጠቆም ነው። ጳውሎስ ባለጠጋ ስለነበረው ክርስቶስ ያወራል። ባለጠጋ ሲል ቁሳዊ ሀብትን እንዳልሆነ ግልጽ ነው። ክርስቶስ ባለጠጋ ነበር ሲል ከእግዚአብሔር ጋር በክብር ነበር ለማለት ነው። ከአብና ከመንፈስ ቅዱስ ጋር የነበረውን ህብረት የሚጠቁም ነው። ወደ ምድርም ለመምጣት ያንን የመሰለ ክብር ተወ እና ድሃ ሆነ።
ድሃ ሆነ ማለት ስጋን ለበሰ፣ በእኛ መካከል አደረ፣ ሰው የሚሰማው ስሜት ይሰማው ነበረ፣ ሰውነትን ተቀበለ የሚለውንና የመሳሰሉትን የሚገልጽ ቃል ነው። ጳውሎስ እየተናገረ ያለው ክርስቶስ ይህንን ካደረገልን እኛ ደግሞ ምን ያህል አብልጠን ገንዘባችንን ለሌሎች መስጠት እንዳለብን ነው። ስለ ድህነታችን ተናግሮ ባለጠጋ አደረገን ሲል ድሃ የነበርነውን በቁሳዊ ሀብት ባለጠጋ አደረገን ለማለት ነው ብለን ማሰብ የለብንም። ጳውሎስ እያለ ያለው በመንፈስ ድሆች የነበርነውን እንዴት በመንፈሳዊ ነገር ባለጠጋ እንዳደረገን ነው። የኤፌሶን መልእክትን ተመልከቱ። በክርስቶስ በኩል ሁሉንም መንፈሳዊ በረከቶች አግኝተናል። እኛ ክርስቲያኖች መንፈሳዊ ባለጠጎች እንደሆንን ያሳያል። ጳውሎስ ይህንን በማንሳት ክርስቲያኖች ሀብታቸውን እንዲያካፍሉ ያበረታታቸዋል። አንድ ክርስቲያን ጥቅሱን ብቻ መዞ ክርስቲያኖች ሀብታም እንድንሆኑ ይፈልጋል ወደሚል መረዳት ሊመጣ ይችላል። ሙሉ መጽሐፍ ቅዱስንና አውዱን ስንመለከት ግን ይህንን መረዳት አናገኝም። አውዱ የሚያወራው ክርስቲያኖች በክርስቶስ በኩል ገንዘብ ማግኘታቸውን ሳይሆን ያላቸውን ገንዘብ ማካፈል እንዳለባቸው ነው የሚናገረው።
ከድህነት ንስሐ መግባት መፈለግ፣ ከድህነት የእውነት እኮ ነው። ድሃ ስለሆንክ ራሱ ንስሐ መግባት አለ።
I am rich, I'm rich, I'm rich, I'm rich የሚል መዝሙር ይወጣል ከዚህ በኋላ። ልጁን ሲሰጥ እንዴ ልጁና ገንዘብ አይወዳደርም። ልጁ ውስጥ ሁሉ ነገር እኮ ነው። So how can you be poor? ድህነት በምርጫ ብቻ ነው ለክርስቲያን። By default ክርስቲያን ስትሆን ባለጠጋ ሆነህ ትወልዳለህ።
ምንም እንኳን የመንፈስ ቅዱስን መገኘት አብዝተው የሚሹ ቢመስሉም የቅዱሱ መንፈስ ማንነትና ስራ ላይ የተዛባ ምልከታ አላቸው። መንፈስ ቅዱስን እንደ አምላክ ከማየት ይልቅ እንደ ኃይል አድርጎ የመረዳት ችግር ይስተዋልባቸዋል። በንግግራቸው አምላክነቱን ቢቀበሉም በድርጊታቸው ግን ይክዱታል።
Yeah, some of the biggest negative contemporary
በዚህን ጊዜ የሚታዩት ትላልቅ የስህተት ትምህርቶች በሐዋርያት ሥራ ላይ ካለው ከአስማተኛው ሲሞን ተግባር ጋር ይመሳሰላሉ። ሲሞን የመንፈስ ቅዱስ ኃይልን ተመልክቶ ኃይሉን ብቻ ሲፈልግ እንመለከታለን። ይህ ተግባሩ ከሥላሴ አንዱ የሆነው መንፈስ ቅዱስን ያሻውን የሚያገኝበት ኃይል አድርጎ መቁጠሩን ያሳየናል። በእኔ እይታ ይህ ስለ መንፈስ ቅዱስ የተነገረ በጣም አስቀያሚ የሆነ መረዳት ነው።
Some
አንዳንዶች ሊገቱት ያልቻሉት ሳቅ እንደሞላባቸው ይናገራሉ። በዚህ ልምምዳቸው ውስጥ ጌታ የእውቀትን ቃል እንደሰጣቸው ይናገራሉ። ነገር ግን እንደዚህ አይነት ትምህርት ከመንፈስ ቅዱስ ጋር እንደሚያያዝ መጽሐፍ ቅዱስ አይነግረንም። ስለ መንፈስ ቅዱስ ልናውቅ የሚገባንን ነገር ሁሉ በእግዚአብሔር ቃል ገጾች ላይ ሰፍሮ እናገኘዋለን።
እምነት ቃል አስተማሪዎች ባዕድ ልምምድ በመጽሐፍ ቅዱስ እምነት ተክተውታል። ይሄ በሩቅ ምስራቅ ያሉ ሃይማኖቶች የሚለማመዷቸውን ነገሮች እንደገና ደግሞ በምዕራቡም ዓለም ያሉ ዘመናዊ ጥንቆላዎች የሚለማመዷቸውን ነገር ክርስቲያናዊ color ሰጥተውት ክርስቲያናዊ መልክ አስይዘው ወደ ቤተክርስቲያን አሽሉከው አስገብተውታል ብዬ አምናለሁ።
When they experience the manifestation of the Spirit,
የመንፈስ ቅዱስ ልምምድ ተለማመድን ብለው የሚናገሩት አብዛኞቹ ተግባር ህንድ ውስጥ ካለ ኩንዱሊኒ ከሚባል የጥንቆላ ልምምድ ጋር ተቀራራቢነት አለው። አንድ አይነት ልምምድ አላቸው።
It's almost identical.
Marilah kita selalu ketawa untuk diri, untuk orang lain, ketawa untuk keluarga, masyarakat, dunia, dan negara.
This footage comes from within Bethel itself. Obviously, as you can see, they're interspreading.
Marilah kita selalu ketawa untuk diri, untuk orang lain, ketawa untuk keluarga.
The Holy Spirit is a person.
መንፈስ ቅዱስ ማንነት አለው። ግዑዝ ወይም ማንነት የሌለው ኃይል አይደለም። ማንነት አለው። ከሥላሴ ውስጥ ሶስተኛው አካል ነው። ይህንንም በአዲስ ኪዳን ውስጥ በግልጽ እናየዋለን። ማንነት አለው። ስራዎችን ሲሰራ፣ ሰዎችን ሲነዳ፣ ኃይልን ሲሰጥ፣ ሲመራ፣ ምሪትን ሲሰጥ እናየዋለን። ኃይል ሳይሆን ማንነት ነው። ስለ መንፈስ ቅዱስ ስናስብ የሥላሴ አምላክ ሶስተኛው አካል እንደሆነ ማስተዋል አስፈላጊ ነው። ስራውን ደግሞ ስንመለከት አሁንም ማሰብ ያለብን እኛ እያዘዝነው የሚሰራ እንዳልሆነ ነው። መንፈስ ቅዱስ ሉዓላዊ ነው፣ በእኛም ውስጥ ይሰራል። አብዛኛው የሐሰት ትምህርቶች የሚሳሳቱትና የማያስተውሉት ነገር መንፈስ ቅዱስ ቅዱስ መንፈስ መሆኑን ነው። አዲስ ኪዳንን ስንመለከት መንፈስ ቅዱስ ይሙላን ማለት ወይም በኃይል ያስታጥቀን ማለት ምን ማለት ነው? አንዱ ትርጉም ገላትያ 5 ላይ የተጠቀሰው የመንፈስ ፍሬ ነው። ይህ የቅዱሱ መንፈስ ወሳኝ ስራ ነው። ሊቀድሰንና ሊያነጻን መንፈስ ቅዱስ በእኛ ውስጥ አድሯል። እና ታዲያ ሊያቆጠቁጥ የሚገባው ፍሬ ምንድን ነው? ብዙ ገንዘብ መያዝ ነው? ይሄ ከመንፈስ ፍሬ ውስጥ አንዱ ነውን? አይደለም። ፍቅር፣ ደስታ፣ ሰላም፣ ትዕግስትና በጎነት ናቸው የመንፈስ ፍሬዎች። በዚህ መለኪያ ነው አንድ ሰው በመንፈስ ቅዱስ የተሞላ ነው ወይም በመንፈስ የሚመላለስ ነው ብለን መበየን የምንችለው። የምንለካው ብዙ ገንዘብ ባለው ወይም ትልቅ ቤት ባለው አይደለም። መጽሐፍ ቅዱስ ስለ መንፈስ ፍሬ ነው የሚያወራው። ብዙ ዘመነኛ ትምህርቶች እዚህ ላይ ይስታሉ። የመንፈስ ቅዱስ የመቀደሱ ነገር ይረሳሉ። የመንፈስ ቅዱስ ዋነኛ ስራውም ሕዝቡን እየቀደሰ ክርስቶስን እንዲመስሉ ማድረግ ነው። ብዙ ጊዜ ስለ መንፈስ ቅዱስ ማንነትና ስራ የሚናገረውን ትምህርት ችላ የማለት ነገር አለ። ስለ መንፈስ ቅዱስ ስራ ስናስብ መጽሐፍ ቅዱስ በጣም ብዙ ነገሮችን ይነግረናል። መጽሐፍ ቅዱስ የመንፈስ ቅዱስ ስራ እንደሆነ ራሱ መጽሐፍ ቅዱስ ይነግረናል። የመንፈስ ቅዱስ እስትንፋስ ያለበት መጽሐፍ ነው። ቅዱሳን በመንፈስ ቅዱስ ተነድተው የጻፏቸው መጽሐፍት ናቸው። ስለዚህ ቅዱሳት መጽሐፍት እስትንፋሰ እግዚአብሔር ያለባቸው መጽሐፍት ናቸው። ይህም በጣም ወሳኝ ነው። ክርስቲያኖች መጽሐፉን ሲያነቡ የመንፈስ ቅዱስ ስራ አብሯቸዋል። ክርስቲያን መሆን የመንፈስ ቅዱስ ስራ ነው። መጽሐፍ ቅዱስ ልባችንን የሚለውጠው መንፈስ ቅዱስ እንደሆነ ይነግረናል። የሚቀይረን፣ አዲስን ሕይወት የሚሰጠንና አዲስ ፍጥረት የሚያደርገን መንፈስ ቅዱስ ነው።
ከሐሰት መራቁ ብቻ ዋጋ የለውም። ሐሰትን ጥለን እውነትን ካልያዝን ከስረናል። የሐሰት ወንጌል አያድንም ብለን እውነተኛውን ወንጌል ካላወቅን ጠፍተናል። ሰውን ሁሉ ሊያድን የተሰጠ አንድ ወንጌል አለ፣ የኢየሱስ ክርስቶስ ወንጌል። ሰው ሊድን የሚችለው በዚህ ወንጌል ብቻ ነው። እውነተኛው ወንጌል ግን ምንድን ነው?
እውነተኛውን ወንጌል እውነተኛ ካልሆነው የምንለይበት መሰረታዊ የሆነው እውነተኛው ወንጌል ራሱ ነው። Point of reference ኣችን ማለት ነው።
It's important to know the false gospel.
የሐሰት ወንጌል የቱ እንደሆነ ማወቅ አስፈላጊ ነው። ነገር ግን የሐሰትን ወንጌል ለመለየት እውነተኛውን ወንጌል ማወቅ ግዴታ ነው። ዓለም ላይ ልናውቅ ከምንችለው በላይ ብዙ የሐሰት ወንጌላት አሉ። ግን እውነተኛውን ወንጌል ካወቅን የሐሰት ወንጌልን ስንሰማ ችግር እንዳለባቸው ወዲያው እናውቃለን። እውነተኛው ወንጌል ደግሞ ኢየሱስ ክርስቶስ የምስራች የሆነው ዜና ነው።
The true gospel is that
እውነተኛው ወንጌል እግዚአብሔር አብ ኃጢአተኞችን እንዲያድን ልጁን ወደ ዓለም ልኮታል የሚለው ነው። የወንጌልም ጭብጥ ኢየሱስ ክርስቶስ ለኃጢአታችን ሲል በመስቀል ላይ ሞተ የሚለው ነው። ከዚያም ተቀበረ፣ በሦስተኛውም ቀን ተነሳ።
What's the good news? Well, we need the bad news first.
መልካሙ ዜና ምንድን ነው? እርሱን ለማወቅ መጥፎን ዜና መጀመሪያ ማወቅ ያስፈልጋል። መጥፎ ዜና ይህ ነው። እኛ ሁላችን በቅዱስ አምላክ አምሳል የተፈጠርን ነን። ይህንን ዘፍጥረት 1 ላይ ያለው የፍጥረት ታሪክ ላይ እንመለከታለን። የተፈጠረው ነገር ሁሉ መልካም ነበረ። ከዚያ ግን አዳምና ሔዋን እግዚአብሔር ላይ አመጹ። ቃሉን ባለማመናቸው ኃጢአትን በፊቱ አደረጉ። በዚህ ምክንያት ኃጢአት ወደ ዓለም ገባ። ኃጢአት የተፈጥሮ ስርዓትን አበላሸ፣ የእኛን ሰውነት አበላሸ።
ከምንም በላይ ደግሞ ስንወለድ ኃጢአተኞች ሆነን እንድንወለድ አደረገ። ወደ ኃጢአት የሚያዘነብል ማንነት እንዲኖረንም አደረገ። መጥፎ ዜና ይህ ነው። እያንዳንዳችን አሜሪካዊ ሆንን አፍሪካዊ ወይ ከእስያ የመጣን ስንወለድ ጀምሮ ከእግዚአብሔር ጋር የራቅን ነበርን። ከእርሱ ጋር መልካም ግንኙነትም አልነበረንም። ከእግዚአብሔር ጋር ግንኙነት አልነበረንም ብቻ ሳይሆን ጠላቶቹም ነበርን። ምክንያቱም አንደኛ ኃጢአተኞች ሆነን መወለዳችን ነው። በመቀጠል ደግሞ ሕይወታችንን ስንኖር ኃጢአት እየሰራን የፈጠረን አምላክ ላይ ስናምጽ ነበረ። ይህንን መጥፎ ዜና ያልኩት ወንጌል መልካም ዜና ስለሆነ ነው።
ሰዎች ኃጢአተኞች መሆናችንን አውቀን፣ በደለኞች፣ ቆሻሾች፣ ተልካሾች፣ ርኩሶች መሆናችንን አውቀን በዮሐንስ ምዕራፍ 3 ቁጥር 14 እስከ 16 የተጻፈውን ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና የሚለውን የተሰቀለውን በስጋ የመጣውን ጌታ እንድንተዋወቀው ነው። ተዋውቀነውም እርሱ እንዳዘዘን እኛም ደቀ መዝሙሩ እንድንሆን ራሳችንን ክደን መስቀሉን ተሸክመን ዕለት ዕለት እንድንከተለው ነው።
There's a way to be reconciled to God who created.
ከፈጠረን አምላክ ጋር መታረቅ የምንችልበት መንገድ አለ።
There's a way to have purpose, meaning. It's a way to have your forgiveness, into relationship
የመኖር ትርጉምና ዓላማ የሚገኝበት መንገድ አለ። ኃጢአት ይቅር የሚባልበትና መዳን የሚገኝበት መንገድ አለ። ይሄ እንዴት ሊሆን ይችላል? በመልካሙ ዜና በኢየሱስ በኩል።
Jesus, truly God, truly man, came to earth and lived a perfect life.
ፍጹም አምላክና ፍጹም ሰው የሆነው ኢየሱስ ወደ ምድር መጥቶ በፍጽምና ኖረ።
He lived a life no one can live.
ማንም ሰው ሊኖረው የማይችለውን ሕይወት ኖረ።
He life. He loved God with all of his heart, mind, soul, and strength.
ጻድቅ ነበር። እግዚአብሔርን በፍጹም ልቡ፣ በፍጹም ሐሳቡ፣ በፍጹም ነፍሱ፣ በፍጹም ኃይሉ ይወድ ነበር።
He loved Not only did he live the life we couldn't live, he died the death of the cross for our sins.
ሌሎችንም ይወድ ነበር። ልንኖረው የማንችለውን ሕይወት መኖሩ ብቻ አይደለም፣ ስለ እኛ ኃጢአት ሲል በመስቀል ላይ ሞቷል።
It wasn't just his death. It was death in the place of his people.
ሞቱም ዝም ብሎ አይነት ሞት አልነበረም።
So even though Jesus was without sin on the cross, God the Father ultimately poured out his wrath, punished Christ for the sins of all of the sins of all the people.
በሕዝቡ ምትክ ሆኖ የሞተ ሞት ነው። ኢየሱስ ኃጢአት የሌለበት ቢሆንም እንኳን መስቀል ላይ ሳለ እግዚአብሔር ቁጣውን አወረደበት። ስለ ሕዝቡም ኃጢአት ክርስቶስን ቀጣው። ስለተሰቀለ፣ ስለሞተና በሶስተኛውም ቀን ስለተነሳም ኃጢአተኞች እምነታቸውን እዚህ ላይ በማድረግ በክርስቶስ በመታመን ይድናሉ።
Because of doing that, dying and resurrecting 3 days later, those who place their faith, sinners who turn from sin, trust in Christ, trust in what he's done for them, that he's lived a perfect life for them, that he died on the cross for him.
ለእነሱም ያደረገውን ሁሉ የሚያምኑ፣ ለእነሱ ሲል ፍጹም ሕይወት እንደኖረ የሚያምኑ፣ ለእነሱም ሲል በመስቀል ላይ እንደሞተ የሚያምኑ፣ በክርስቶስ የሚደገፉና እንደ ከበረ ሀብት ክርስቶስን የሚያዩት ሁሉ ከእግዚአብሔር ጋር መታረቅ ይችላሉ።
Those who trust in Christ and treasure Christ can be reconciled to God. And it's by faith alone in Christ alone.
በእምነት ብቻ በክርስቶስ ብቻ ነው የሚዳነው። ይሄ በጣም ወሳኝ ነው።
And that's huge.
ወንጌል ይሄ ነው።
That is the gospel.
መጽሐፍ ቅዱሳዊ የሆነ ክርስትና ከሌሎች ሃይማኖቶች የሚለየው በዚህ ምክንያት ነው።
And that's biblical Christianity different from every other religion biblical Christianity is grace alone, faith alone, in Christ alone.
መጽሐፍ ቅዱሳዊ ክርስትና በጸጋ ብቻ፣ በእምነት በኩል ብቻና በክርስቶስ ብቻ እንደሚዳን ነው የሚያስተምረው።
Every other religion, every other false gospel is all about doing something to achieve favor with God.
ሌሎች ሃይማኖቶች የውሸት ወንጌሎች በእግዚአብሔር ፊት ሞገስ ለማግኘት ስራ መስራት እንዳለብን ይናገራሉ።
Doing something, faith plus something else to achieve acceptance and reconciliation with God.
ከእግዚአብሔር ጋር ለመታረቅና ተቀባይነትን ለማግኘት እምነታችን ከስራ ጋር መደመር ያስፈልጋል ይላሉ። ወንጌል ግን እንዲህ አይደለም ይለናል።
The gospel is to be saved by grace alone, and trust in Christ.
ድነትን የምናገኘው በጸጋ ብቻ፣ በማመን ብቻና በክርስቶስ ስራ ላይ በመደገፍ ብቻ እንደሆነ ይነግረናል። ምን አይነት አስደናቂ የምስራች ዜና ነው!
What good news that is.
ወንጌል እኮ የመስቀሉ ቃል ነው። ክርስቶስ ለኃጢአተኞች መሞቱ ነው። ማንም ክርስቶስን ሊከተል ቢወድ መስቀሉን ሊሸከም ጌታን ሊከተል መወሰኑ ነው። ሰው ኃጢአቱ ሳይነገረው መፍትሄውም ሳይነገረው ድንቅ ሊያይ፣ ነገሩ ድንቅ አይደለም እንጂ ድንቅ ሊያይ የተንጋጋ ሕዝብ ይሳካልሃል፣ ይሆንልሃል ተነግሮት እንዴት ነው ጌታን የሚያገኘው? እንዴት?
Our message, our good news is not about Calvary. Our good news is not about even the resurrection. You know, Satan doesn't want you to preach anything bad. But he had us preaching some good things like Calvary, like the blood, like the resurrection. Do you know why the people on your job really ain't Christians right now? Because you are preaching to them Jesus Christ. See, that's not what you're supposed to preach.
ኢየሱስ እኮ እኔም አንተም የተከተልነው የእግዚአብሔር ልጅ ስለሆነ አይደለም፣ ጥያቄዎቻችንን ስለፈታ።
ክርስቶስ በስጋ የመጣው ለአንድ ጉዳይ ነው። ለፈውስ አይደለም። ሰዎችን ለማበልጸግ አይደለም። ይሳካልሃል፣ ይሆንልሻል ሊል አይደለም። ሸቀጥ ሊቸረችር አይደለም።
እንዲያውም ከመቅደስ ቸርቻሪዎችን ሌቦችና ወንበዴዎች ብሎ ነው ያባረራቸው። ለዚህ ሁሉ ጌታ ስጋ አልለበሰም። ለአንድ ነገር ግን ስጋ ለብሷል፣ በስጋ መጥቷል። ያ ነገር ደግሞ ስጋ ካልለበሰ የማይደረግ ነገር ነው። ያም ምትካዊ ሞታችንን በመስቀል ላይ መሞት ነው። ደሙ መፍሰሱ ነው። በስጋ ካልመጣ ስጋ የለም። ስጋ ከሌለ በመስቀል ላይ የሚፈስ ደም የለም። ደም ከሌለ ስርየት የለም። ይህ ነው በሐሰተኛ ነቢያት የማይሰበከው።
የብልጽግና ወንጌል አስተማሪዎች ሀብትን ስለመሰብሰብ ሲዘክሩ፣ እውነተኛ ክርስቲያኖች ሀብታቸውን ትተው ለጌታ ይሰጣሉ። እነዚያ ስለ ምቾቶቻቸው ሲሰብኩ፣ እነዚህ ወንጌልን ሊሰብኩ ምቾቶቻቸውን ይጥላሉ። በዘመናት መካከል ብዙ ክርስቲያኖች ለወንጌል ሲሉ ከተመቻቸ ቦታ ወጥተው ወደማያውቁት ሀገር ሲሄዱ አይተናል። ለጌታም ስም ሲሉ ማናቸውንም መከራ ሲቀበሉ አስተውለናል።
I've been living in Tigray for
በትግራይ ክልል ውስጥ 15 ዓመታትን ኖሬያለሁ። ወንጌልን ስሰብክና የእግዚአብሔርን ቃል ሳስተምርም ነበር። ባለትዳር ነኝ። ሚስቴ ትግራይ ተወላጅ ኢትዮጵያዊት ናት። ሁለት ልጆችም አሉ።
From the Tigray region. We have two kids.
ለጋ ክርስቲያን እያለሁ የሆነ ኮንፈረንስ ተካፍዬ ነበር። የኮንፈረንሱ መልእክት ስለ እግዚአብሔር ምሕረት ሲሆን ዮሐንስ ራእይ ምዕራፍ 5 እንደ ማጣቀሻ ሲነሳ ነበር። ክፍሉም ከተለያየ ዘር፣ ነገድ፣ ቋንቋ የመጡ ሰዎች የበጉን ዙፋንን ከበው ሲያመልኩት እና ሲያወድሱት የሚናገር ነው። ከተለያየ ዘር፣ ነገድና ቋንቋ በደሙ ስለዋጃቸው ሲያመልኩት ያሳያል።
ከምቲ ናይ ካልኣይ ተሰሎንቄ መልእኽቲ ምዕራፍ 3 ዝተጻሕፈ እዩ። ትኩረትና ናይ እግዚኣብሔር ቃል።
That was one of the
ለሚስዮናዊነት ጥሪ ካነሳሱኝ መካከል አንዱ ይሄ ክፍል ነበረ። እግዚአብሔር የሆነ ቦታ በሆነ መንገድ እንዳገለግለው እንደፈለገ ተሰማኝ።
Be a part of a church.
መጽሐፍ ቅዱስን በጥልቀት የምታስተምር ቤተ ክርስቲያን አባል ሁኑ። አውዱን በጠበቀ መልኩ ሰዋሰዋዊና ታሪካዊ ትርጉሙን ባልሳተ መልኩና ጸሐፊው ሊያስተላልፈው ያሰበውን መልእክት የምታስተምር ቤተ ክርስቲያን አባል ሁኑ። ሌላው ደግሞ የብሉይ ኪዳንን ትርጉምና በአዲስ ኪዳን ያለውን ፍጻሜ ለማወቅ ከአዲስ ኪዳን በመጀመር አጥኑ። ምክንያቱም የብሉይ ኪዳን ጸሐፊዎች ምን ለማለት እንደፈለጉ አዲስ ኪዳን ስለሚያሳየን ነው። ታሪክና ሰዋሰው ተኮር ስነ አፈታትን በመጠቀም መጽሐፍ ቅዱስን በትክክል መተርጎም አለብን። ይህ ማለት የንባቡን ትርጉም ማወቅ፣ የተጻፈላቸውን ሰዎች ማን እንደሆኑ ማስተዋል፣ የዚያም ክፍል ጸሐፊ ሊያስተላልፈው ያሰበውን መልእክት መረዳትና ከመላው የመጽሐፍ ቅዱስ መጽሐፍት ጋር ማስተያየት ያጠቃልላል። መጽሐፍ ቅዱስን በትክክል የምንፈታ ከሆነ ከሐሰት ትምህርት ወጥመድ እንተርፋለን። የሐሰት አስተማሪዎች ችግር ስህተት የመጽሐፍ ቅዱስ ጥቅሶችን በመምዘዝና አውዳቸውን ወደ ጎን በመተው መጽሐፍ ቅዱስ ላይ የሌለን ሐሳብ ይገነባሉ።
Any doctrine that
የሆነ ትምህርት ወደ ክርስቶስ የማይጠቁም ከሆነ፣ የከበረው ሀብት እርሱ እንደሆነ የማያሳይ ከሆነ፣ ሁሉም ነገር የሚገባው ክብርም ሊቀበል የሚገባውን ካላሳየ፣ በተቃራኒው ትምህርቱ ከክርስቶስ ክብር የሚያርቅና ወደ ሌላ የሚጠቁም ከሆነ፣ ወደ ገንዘብ ሆነ ወደ ባዕድ እምነት የሚጠቁም ከሆነ የሐሰት ትምህርት ነው ብለን መለየት እንችላለን።
The good news is not Jesus.
When the spotlight isn't
የትምህርቱ ማዕከል ክርስቶስ ላይ ሳይሆን ሌሎች ጥሩ ነገሮች ላይ ከሆነ፣ ምናልባትም እነዚያ ጥሩ ነገሮች መልካም የሆኑ ነገሮች ሊሆኑ ይችላሉ። ነገር ግን ማዕከሉ እግዚአብሔር ካልሆነ መልካም ነገሮች አምላክ እየተደረጉ ነው። እግዚአብሔር ብቻ ነው ዙፋን ላይ መቀመጥ ያለበት። ሌሎች ነገሮች ዙፋን ላይ ለማስቀመጥ ሲሞክር በዚያን ጊዜ የሐሰትን ትምህርት መለየት ትችላላችሁ።
የክርስቲያኑ ማህበረሰብ ችግር ያለማሰብ ችግር ይመስለኛል። ሰው አያስብም፣ እዚህ ሀገር ያለ ሰው አያስብም ማለት ሳይሆን ማሰብ በሚገባው ልክ አያስብም። ሰው ምን ማለት ነው? አእምሮውን አይጠቀምም። አእምሮውን ካለመጠቀሙ የተነሳ ማለት ነው፣ ወይም ደግሞ አጥልቆ ካለማሰቡ የተነሳ ለተለያዩ ነገሮች ተጋልጧል።
ብዬ አምናለሁ ማለት ነው።
The Apostle Paul tells us in
ሐዋርያው ጳውሎስ የሐዋርያት ሥራ መጽሐፍ ላይ ለኤፌሶን ቤተ ክርስቲያን ሽማግሌዎች ሲናገር ከሐሰተኛ አስተማሪዎች እንዲጠነቀቁ መክሯቸው ነበረ። አንዱ የሐሰት አስተማሪዎችን ለመለየት የሚረዳን ነገር የሐሰት አስተማሪዎች ክርስቲያኖች ክርስቶስ ላይ ሳይሆን እነርሱ ላይ እንዲያተኩሩ መፈለጋቸው ነው። እነርሱ የሐሰት አስተማሪዎቹ ይሆናሉ ዙፋኑ ላይ የሚቀመጡት።
አሁን ሰውን እንዲህ ማክበር ምን ጥቅም አለው ምናምን አለችን ማለት ነው። ከዛ እንዲህ አልኳት፣ እግዚአብሔር ያለው ሰው ውስጥ ነው። ስለዚህ እግዚአብሔርን ምን ማክበራችን የሚታወቀው አየር ላይ ስንሰግድ አይደለም ወይ ወደ ፀሐይ አንሰግድም። ኢየሱስ ጌታ ነው። የእግዚአብሔርን ሰዎች በእውነተኛ ቅባትና ማንነት ስናከብር ነው።
They are the ones who become rich.
እነሱ ናቸው ሀብታም የሚሆኑት። ሁሉም ሰው ወደ እነርሱ ነው የሚመለከተው። እነዚህ ሰዎች ክርስቲያኖችን ወደ ክርስቶስ ከመጠቆም ይልቅ ወደ ራሳቸው ይስቧቸዋል። ይህ ዋነኛ ምልክታቸው ነው። ሌላው ደግሞ በአዲስ ኪዳን መጽሐፍ ላይ የምናስተውለው ነገር ከሐሰተኛ አስተማሪዎች ጋር የኃጢአት ልምምድ ተያይዞ መነሳቱ ነው። ለክርስቶስ የማይኖር ሕይወትን እናያለን። ወሲባዊ ቅሌትን፣ ስግብግብነትን፣ ምኞትን፣ ጥላቻን እና ሌሎች ኃጢአቶችን ከሐሰተኛ አስተማሪዎች ጎን ብዙ ጊዜ እናያለን።
የሚያስብ community የለንም። ጥቂቶች ሊኖሩ ይችላሉ፣ ግን አብዛኛው ክርስቲያናዊው ማህበረሰብ አያስብም፣ አእምሮን አይጠቀምም እና በሌሎች አእምሮ ነው የሚጠቀመው። ሰዎች ያሰቡለትን ተቀብሎ ሰዎች ባሰቡለትና በነገሩት ነገር ላይ ህይወቱን መስርቶ የሚኖር ማህበረሰብ ይበዛል ብዬ አምናለሁ ማለት ነው። እንዲያውም አንዳንዶች በጣም critical የሆነ ውሳኔዎችን፣ በህይወታቸው ውስጥ ያለውን critical የሆኑ ውሳኔዎችን ሳይቀር ሰዎች በሚሏቸው ነገር ላይ ይመሰርታሉ፣ ይወስናሉ ማለት ነው። ይህ ደግሞ ተገቢ አይደለም።
እንደው ምንድን ነው ሁሉም ጋር እየሄዱ ዘይት የሚቀቡት እርስዎ ቄስ?
እነዚህ እውነተኞች ውሸተኞች መሆናቸውን እኔ ጉዳይ አይደለም።
መጽሐፍ ቅዱስ ለክርስቲያኑ ማህበረሰብ የሰጠው mandate አለ፣ የሰጠው ስልጣን አለ። እንድንፈትሽ፣ እንድንመረምር፣ አእምሯችንን እንድንጠቀም የእግዚአብሔር ቃልም ስለሚያበረታታ ማለት። ስለዚህ መሰረታዊው ችግር ብዬ የማስበው የሀገራችን የሚጠይቅ ሳይሆን ዝም ብሎ የሚቀበል ማህበረሰብ ነው ያለው። ይሄ ለስህተት ትምህርቶች በጣም አጋልጦናል ብዬ አስባለሁ ማለት ነው።
We should not hate the false teachers.
ሐሰተኛ አስተማሪዎችን ልንጠላ አይገባንም። ነገር ግን ፍቅራችንን የምንገልጥበት ትልቁ መንገድ እነርሱን በማቅናት ነው። ብዙ ሰው ስለሚሰማቸውና በገሃድ ስለሚሰብኩ በጎችን ለመጠበቅ ስንል በገሃድ ልንገስጻቸው ይገባል። ታዲያ መንጋዎቹን የሚወድ መጋቢ ተኩላዎቹን ሲያይ ምን ያደርጋል? ተኩላዎቹን መንጋው እንዲበሉ ዝም ይላቸዋል? በፍጹም። ተኩላዎቹን ይጋፈጣቸዋል፣ መንጋዎቹንም ይጠብቃል። መጋቢያን ልክ እንደዚህ ሊያደርጉ ይገባል። ጠንካራ ሊሆኑ፣ ጠንክረው ሊቆሙና ሊከላከሉ ይገባል። ይህንን ሁሉ ግን ከፍቅር የተነሳ ሊያደርጉት ያስፈልጋል። ኢየሱስም ባልንጀሮቻችሁን ውደዱ ብሎናል። ባልንጀራችን ማን ነው? የሐሰት አስተማሪዎችም ባልንጀሮቻችን ናቸው። የእግዚአብሔር ጸጋ ሆኖልን ነው እንጂ እኛም በተመሳሳይ የሐሰት እምነት ውስጥ እንገኝ ነበረ። ስለዚህ ትዕቢት ሊሞላን ሰዎችን ዝቅ አድርገን ልንመለከት አይገባል። ነገር ግን ፍቅራችንን የምንገልጸው እነርሱን በማቅናት ነው። ምክንያቱም እኛ ጋር እውነቱ እንዳለ አውቀን እነርሱ ጋር ደግሞ እውነት እንደሌለ ተረድተን በዚሁ የሐሰት ወንጌል ቀጥለው ከሞቱ ለዘላለም ከክርስቶስ ርቀው እንደሚቆዩ እያወቅን ዝም ማለት ለሰዎች ያለንን ትልቅ ጥላቻ ያሳያል። ዝም ካልን ለቤተ ክርስቲያናችን ጥላቻ እንዳለን ያሳያል። ለቤተ ክርስቲያናችንም ሆነ ለሐሰት አስተማሪዎች ፍቅር የተሞላ ድርጊት የምናሳየው እውነትን በፍቅር ስንናገር ነው። ከመጽሐፍ ቅዱስም በመጥቀስ የሐሰት ትምህርታቸውን በማጋለጥ ነው።
ይህ ዘመን ሰዎች እንደ ገዛ ፍላጎታቸው አስተማሪዎችን ለራሳቸው በሚያከማቹበትና በሚሰሙበት የጆሮ እከካምነት ዘመን ነው ያለ ነው። ይህ ዘመን ያ ዘመን ነው። እነዚህ ሰዎች የሚመኙትን የሚፈልጉትን ለመስማት ጆሮአቸውን ኮርኩረው ቸር ትንቢት አሰማኝ ብለው ነው የሚወጡት። ለነገሩ ቸር ትንቢት ባይሉም ትንበያ ሁሉ ቸር ነው። ወቀሳ የለ፣ ተቀደሱ የለ፣ ተመለሱ የለ፣ ንስሐ ግቡ የለ፣ ሁሉ ቸር ነው። ለዚህ ነው ሐሰተኛ ነቢያት እየቀደሙና እየተከተሉ በስብሰባዎቻቸው የሚገኙት እነዚህ ቸር ትንቢት አሰማን ባዮች።
Go to Christ.
ወደ ክርስቶስ ሂዱ። ክርስቶስ ሁሉ የተገባው እንደሆነ እዩ። ገንዘብ አይደለም። ገንዘብ እርካታን አይሰጣችሁም። በመክብብ መጽሐፍ ላይ ስናይ ንጉሥ ሰለሞን ብዙ ገንዘብ ቢኖረውም እርካታ እንዳልሰጠው፣ ሁሉ ከንቱ እንደሆነ ሲናገር እናያለን። ይህንን ከመጽሐፍ ቅዱስ ብቻ ሳይሆን ከሕይወት ዑደትም ተመልክታችሁ ሊሆን ይችላል። ባለጠጋና ሀብታም የሆኑ ብዙ ሰዎች አውቃለሁ። እጅግ ባለጠጋና ሀብታም የሆኑ፣ ነገር ግን ክርስቶስ ከሌላቸው አይሞላም ጉድለታቸው። ሀብታቸው የህይወት ትርጉምንና ዓላማን አይሰጣቸው። ስለዚህ የምትኖሩት ለገንዘብና ለመልካም ጤንነት ብላችሁ ከሆነ፣ እነርሱ ጣዖቶቻችሁ ከሆኑ፣ በእነርሱ ውስጥ እርካታን በፍጹም አታገኙም። ወደ ሕይወታችሁ መባቻ ስትቀርቡ ምን ያህል ገንዘብና ወርቅ እንዳላችሁ ግድ አይሰጣችሁም። እነዚህ ነገሮች ግድ አይሰጧችሁም። እነዚህ የኃጢአት ይቅርታን ሊያሰጧችሁ አይችሉም። እነዚህ ነገሮች ከእግዚአብሔር ጋር አያስታርቋችሁም። ከእንዲህ አይነቱ ጣዖት አምልኮ ዘወር እንድትሉ አበረታታችኋለሁ። ከእነዚህ ዘወር ብላችሁ የከበረውን ኢየሱስን እዩ። ምድር ላይ ካሉት ወርቆችና ብሮች ከጥሩ ጤንነትም ይልቅ ክርስቶስ የከበረ ነው። አትዘናጉ። በየትኛውም ጊዜ ክርስቶስን ተመልከቱ። ክርስቲያኖች ብዙ ጊዜ ይዘናጋሉ። ከክርስቶስ ላይ አይናችንን አንስተን ሁኔታዎቻችንን፣ ችግሮቻችንን፣ አንዳንዴም ደግሞ በሕይወታችን ላይ ያሉ መልካም ነገሮች ላይ አይናችንን እናደርጋለን። መቼም ቢሆን አይናችሁን ከኢየሱስ ላይ አታንሱ። ጴጥሮስ በውኃ ላይ ሲራመድ ምን ሆነ? ክርስቶስን ሲያይ ሁሉ ሰላም ነበር። ግን አይኑን ሲያነሳና ሲፈራ እንደሰጠመ ተመልከቱ። ዕብራውያን ምዕራፍ 11 እና 12 ላይ አይናችሁን ሽልማቱ ላይ አድርጉ ይለናል። ሽልማቱ ሀብት፣ ጤንነትና ብልጽግና አይደለም። ሽልማቱ ክርስቶስ ነው። ሩጫውን በትዕግስት ሩጡ። ከኃጢአት እየራቃችሁና በቅድስና እያደጋችሁ ኑሩ። በክርስትና ሕይወት ውስጥ ዋና ግብ የሆነው ክርስቶስን ይዛችሁ እርሱን በማወቅ እደጉ።
ዛሬም ቃል አወጣብሃለሁ የሚሉ ውሸታሞች ቃላቸው ምንም ነገር መፍጠር አይችልም። የቃል እምነት ትምህርት ቃልም እምነትም አይደለም፣ በሽታ ነው። ሰዎቹም በሽተኞች ናቸው። መንፈሳዊ በሽተኞች፣ ፈውስ የሚያሻቸው በሽተኞች። እግዚአብሔር ከእንደዚህ አይነት በሽተኛ ትምህርት ይጠብቃል።
ነገር ግን እኛ ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌልን ቢሰብክላችሁ የተረገመ ይሁን። አስቀድመን እንዳልን እንዲሁ አሁን ሁለተኛ እላለሁ፣ ከተቀበላችሁት የተለየውን ማንም ቢሰብክላችሁ የተረገመ ይሁን።